በዚህ ከሳውዲ ከሚኖሩ እህትና ወንድሞች በብዛት እህቶች ናቸው። ምንድነው ያሉት? ማለት አብዛኞቹ ያው ለእንጀራ ነው ከሀገራቸው ከሚወዱት ሀገራቸው ወጥተው ወደ ማያውቁት ወደ አህዛብ ምድር የፈለሱት በእንጀራ ጉዳይ ነው። ራሳቸውን ለመለወጥ ቤተሰቦቻቸውን ለመለወጥ ሲሉ ነው። እና አንዳንድ ሰው መራቃችን እንዴት ነው ኃጢአት ይሆናል ወይ? ከሀገራችን መሄዳችን አህዛብ ምድር መግባታችን በራሱ ኃጢአት ነው ወይ? ከስራ አንጻር ነው የሄድነው የሚለውን ሀሳብ ያነሳሉና በዚህ ላይ ትምህርት ቢሰጥበት ብለዋልና እንዴት ነው የስጋዊ የእንጀራ ስደት በመንፈሳዊ አንድምታው ትምህርቱ እንዴት ነው የሚል ሀሳብ ሰጥተዋል። እንግዲህ መምህር ከ15 እስከ 20 ደቂቃ ተጠቅመው እንግዲህ አጠር አድርገው የተወሰነ ነገር ካሉ ከዛ በኋላ ደግሞ ከነሱ ከመጣው ጥያቄዎች እያደረግን የተወሰነ ምላሽ የተሰጠን ቆይና በመሀል ዝማሬም እያደረግን እንቀጥላለን ማለት ነው። ስለዚህ መምህራችን በዚህ ላይ የተወሰነ ትምህርት ቢያክሉበት።
እሺ፣ አመሰግናለሁ። ጸሎት አድርጋችኋል አይደል?
አልጀመርንም በጸሎት።
Okay፣ ጸሎት ታደርጋላችሁ ወይስ ቀጥታ ልሂድ ልጀምር?
አዎ፣ በጸሎት ነው ሁሌም የምንጀምረው።
Okay፣ ጸሎት ቀሲስ የሉም?
የሉም፣ ዛሬ አልገቡም።
እሺ፣ ሰዓት ለመቆጠብ በተለመደው መልኩ ነው ወይስ?
በተለመደው አጠር አድርገው ይቀጥሉና ሰዓት ለመጠቀም።
እሺ፣ ለጸሎት እንዘጋጅ።
እግዚአብሔር ያዘጋጅ።
መላ ሰውነታችንን አንድ ጊዜ በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ ስለነበረን ጊዜ ሁሉ እናመሰግንሃለን። ቀሪውን ጊዜና ሰዓት ባርከህ መናገር ያለብንን እንድንናገር ለቀደሙ አባቶች ጸጋህን ክብርህን የሰጣቸውን ለእኛም እንድታድለን፣ ለሐዋርያት የሰጠውን ጸጋ መንፈስ ቅዱስ ለእኛም እንድታድለን፣ አፍና አንደበት ጥበብና እውቀት የሆንካቸው አምላክ ሆይ ለእኛም እውቀትና ጥበቡን ገልጠህልን በቃልህ እንድንመላለስ 30ና 60 100 ያማረ ፍሬ እንድናፈራ ይችን ሌሊት ባርከህ ሰጥተኸናልና በቸርነት በመካከላችን ተገኝተህ የአንደበታችንን ስህተት እያረምክ በአባትነት እኛ በልጅነት እንድንታዘዝ አንተ በአባትነት እንድትመራን አንተ እንዳስተማርከን ቅዱስ ስምህን እንዲህ ብለን እንለምንሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ ቅዱስ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተስርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ የወልድ ፍቅር የመንፈስ ቅዱስ ሀብት በሁላችን ላይ ይደር ለዘላለሙ አሜን።
አሜን። እሺ አባታችን እንግዲህ እግዚአብሔር አምላክ ያክብርልን። እንግዲህ ከስር ያላችሁ ሁላችሁም አንድ ማሳሰቢያ አለ። እርሱ ምንድነው? ከ admin ኦች ውጪ የትኛውን መልእክት inbox ቢላክላችሁ ከዚህ ሚዲያ ምላሽ አትስጡ። የሚልክላችሁም ሰው ካለ screenshot አድርጋችሁ ለእኛ ላኩ። ምንም አይነት ምላሽ እንዳትሰጡ፣ እንዳታናግሩ ማለት ነው። ብዙ እህቶችን የሚያስቸግሩ ወንድሞች ስላሉ ሁሉ ለመማር ስለማይገባ ማለት ነው። ጥንቃቄ አድርጉ። እህቶች ጋር ጥንቃቄ አድርጉ። ሌላው ደግሞ ወንድሞች ለእንደዚህ አይነት ነገር የገባችሁም ካላችሁ ጥንቃቄ አድርጉ። ስማችሁን ፎቶአችሁን እዚህ ሚዲያ ላይ ስለምናስቀምጥ ማለት ነው። እንደዛ ይሁን። ሌላው ደግሞ ሁላችሁንም mute አድርገናል ማለት ድምጽ ማውጣት ማውራት አትችሉም ማለት ነው። ይህን ያደረግንበት ምክንያት እንዳይረበሽ የኔትወርክ መቆራረጥ እንዳይመጣ ነው እንጂ ሌላ ጥፋት አጥፍታችሁ ወይም ban ተደርጋችሁ ምናምን አይደለም። መጨረሻ ላይ እንከፍትላችኋለን ከትምህርቱ በኋላ ማለት ነው። ሁላችሁም በዝግታ በማስተዋል እንደ ሊዲያ እንድናደምጥ ያስፈልጋል ማለት ነው። እንግዲህ ቅድም እንዳልኩት አዲስ የመጣችሁ እንኳን ደህና መጣችሁ። ሌሎችን add በማድረግ አቀላቅሉ። አልባሌ ቦታ ከሚውሉ ወጣቶቹ በስደት ያሉት እዚህ መጥተው ትምህርቶችን እንዲማሩ add አድርጉ። Invite እያደረጋችሁ አስገቧቸው። መልእክቱንም ከስር share አድርጉ። እንግዲህ መነሻ ሀሳባችን ስደት፣ የስጋዊ ስደት ወይም የእንጀራ ስደት በመንፈሳዊ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ በመንፈሳዊ እይታ ምን አንድምታ አለው? እንዴት ይታያል? ይሄ ከብዙ ስደተኞች የተነሳ ጥያቄ ነው። እንግዲህ ያው ሀሳባችሁን አክብረን እኛ ያው ከመምህር ዘንድ አቅርበናል ማለት ነው። ስለዚህ መምህራችን በዚህ ላይ አንድ 20 ደቂቃ ወስደው የተወሰነ ነገር ይሉንና ሌላው ደግሞ ከጠየቃችሁ ጥያቄዎች ከእስልምና ጋር በተያያዘ መምህራችን ምላሽ ይሰጣሉ ማለት ነው። ሌሎች ጥያቄዎችም ካሉ በቀጣይ ሳምንት እንደ እግዚአብሔር ፍቃድ ይታያሉ። መላክ ትችላላችሁ። Inbox ለእኔ አሁን ማውራበትን inbox ነክታችሁ ማንኛውንም ከስደት ጋር ተጽዕኖ የሚደረግባችሁን ጉዳይ ሌላም በንጽጽር የሚሰሩ ወንድሞች ስላሉ እነሱም የተወሰኑ ሀሳቦችን ያጋራሉ ከስርም ስላሉ ማለት ነው። ስለዚህ ላኩልኝ። መምህራችን መቀጠል እንችላለን።
እሺ፣ እግዚአብሔር ያክብርልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ድንገት ድምፄ ደከም ካለ ከአገልግሎት በተደራራቢ ስለነበረብኝ ነው። ለአባቶቻችን ለቀደሙት ሐዋርያት፣ ቀድሞ ለነቢያት፣ ከዚያም ለሐዋርያት፣ ለሰብአ አርድእት፣ ለሊቃውንተ ቤተ ክርስቲያን ምስጢርን የገለጠ አምላክ እግዚአብሔር ለሁላችን የምንናገርበትን አንደበት እርሱ ይሆናል። በዚህ በሉቃስ ወንጌል በምዕራፍ 21 ቁጥር 15 ላይ እኔ አፍና ጥበብ እሆናቸዋለሁ ያለ የቅዱሳን አምላክ እግዚአብሔር እኔ የምናገርበትን አንደበት እናንተም የምትሰሙበትን እዝነ ልቦና እያረቀ እያረመ መናገር የሚገባንን መስማት በሚገባን ልክ እንድንቀበለው እሱ አምላካችን ጥበቡንና እውቀቱን ይግለጥልን።
አሜን።
በመቀጠል እንግዲህ በውጭው ዓለም ያሉ እህቶችና ወንድሞች ስደት እንግዲህ በተለያየ ምክንያት ሊኖር ይችላል። ስደት ከቦታ ወደ ቦታ መጓዝ ነው። በተለያዩ ምክንያቶች ያ ስደት ከችግር ተነስተው ሰዎች ሊሰደዱ ይችላሉ። የሚመች ነገር ባለመኖሩ ምክንያት ኑሮን ለማስተካከል ከቦታ ወደ ቦታ ሊሰደዱ ይችላሉ። ከመከራ ብዛት፣ ከፈተና ብዛት ስደት ሊመጣ ይችላል። መልካምን ነገር ፍለጋ ሰዎች ከአንድ ቦታ ወደ አንድ ቦታ ሊጓዙ ይችላሉ። የተመቸን ቦታ ፍለጋ ሊሰደድ ይችላል። ክርስቲያን እንግዲህ ስደቱ በስጋም በነፍስም ፈተና ስደት አለበት። በእርግጥ ከእግዚአብሔር የተሰደድን ብዙዎቻችን አንደኛ በአካልም ጭምር የተሰደዱ ብዙ ብዙ ወንድሞች አሉ። እንዲሁ ደግሞ በቤቱ ሆነን ልባችን የሸፈተ የተሰደደ ከቃሉ የወጣን በቃሉ ያልኖርን እነዚያንም ጭምር ነው ምስጢሩ ሰፋ አድርጎ የሚያሳየው። ግን ለዛሬው የተነሳንበት የጥያቄያችን ርዕስ ልክ እንደ ያዕቆብ ሀገር ከሀገር ቀይሮ ሄዶ በዚያ የስደት ውስጥ የሚገጥሙ ፈተናዎች፣ ስደቱ መነሻው የኑሮን ለማሸነፍ ሰዎች ከሀገር ወደ ሀገር ሊሄዱ ሊቀይሩ ይችላሉ። ኢትዮጵያ የሚኖሩ በሌላው ሀገር ሄደው የተሻለ ኑሮ የተሻለ ስራን ሰርቼ ልኖር እችላለሁ የሚል ስጋዊ ፍላጎት ወይም ደግሞ ስጋዊ need የምንላቸውን ፍላጎቶችን ለመሙላት ሰዎች ከሀገር ወደ ሀገር ሊጓዙ ይችላሉ። ያ ግን ክፋት የለውም። ክፋቱ ክርስቲያን በጊዜውም አለጊዜውም በእምነቱ መጽናት፣ በጊዜው አለጊዜ ጽና ያለው የቅዱስ ጳውሎስ ቃል በጊዜው ምቹ በሆነ environment ነው። አለጊዜው ደግሞ እጅግ በጣም ከባድ በሆነ ፈተና ውስጥ እንግዲህ ከብዙ ቅዱሳን አንጻር ስንመለከተው ወቅቱና ጊዜው ምን የማይፈቅድ እንኳን ቢሆን ስለ እምነት መከራ ቢመጣ፣ ስለ እምነት ስደት ቢመጣ በክርስቶስ በእምነት የሚመጣብንን ነገር በጽናት ማለፍ የምንችልበት ሕይወት ሊኖር ይገባል ማለት ነው። ድንገት በስጋዊ ሲታሰብ ወገን በሌለበት፣ ዘመድ በሌለበት፣ በባዕድ ሀገር ብለን የምንለው በስጋዊ እይታ ማለት ነው። ክርስቲያን ባልበዛበት፣ አህዛብ በበዛበት ሀገር ውስጥ ልንኖር እንችላለን። ወይም ደግሞ እኛ በምናምነው እምነት ውስጥ የሌሉ ሰዎች በሌላ ባዕድ አምልኮም ይሁን በራሳቸው አምልኮ የሚጓዙ ሰዎች ባሉበት ሀገር ልንጓዝ እንችላለን። ይሄ ጥሩ ምሳሌ የሚያደርገን የሐዋርያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መንፈስ ቅዱስን ከተቀበሉ ከጰራቅሊጦስ ነበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ ኃይልን ከአርያም እስከ ትለብሱ ድረስ በኢየሩሳሌም ቆዩ ብሏቸው ኢየሩሳሌም ሰማያዊት አማናዊት ቅድስት ቤተክርስቲያን እንዲቆዩ፣ በቅድስት ቤተክርስቲያንም ቆይተው እነሱ በጾምና በጸሎት ተግተው መንፈስ ቅዱስ በእነሱ ላይ በወረደ ጊዜ እጣ በእጣ ተጣጥለው ወደ ደረሳቸው ወንጌልን ለዓለም ዞረው እንዳስተማሩ ያው ትንቢቱ ይፈጸም ዘንድ አልቦ ነገር ወአልቦ ነቢይ ዘይተሰማ ቃሎሙ ውስተ ኩሉ ምድር ወፅአ ነገሮሙ ተብሎ የተነገረው ያ በነቢይ እግዚአብሔር በዳዊት የተነገረው የሐዋርያት የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሰማዕታት ገድላቸው እስከ ዓለም ዳርቻ ወጣ ተብሎ የተነገረውን በሐዋርያት ዘመንም በነቢያት ዘመን ነቢያት፣ በሐዋርያት ዘመን ሐዋርያት ደግሞ በየሀገሩ ዞረው አስተምረዋል። ጥሩ ምሳሌ የምናደርጋቸው እንግዲህ ከፊት ለፊታችን በነበሩት ቀናቶች ውስጥ በአራት እንዲሁም ደግሞ በሶስት፣ በአራት፣ በአምስት የነበሩ በዓላትን ስንመለከት በአምስት ለምሳሌ ጴጥሮስና ጳውሎስ ከሐዋርያት መካከል ጥሩ አብነት አድርገን የምናደርጋቸው ቅዱስ ጳውሎስ እጅግ በጣም የዓለም መጨረሻ ላይ ድረስ ሄዶ ወንጌልን እንዳሰፋ፣ የክርስቶስን ወንጌል እንዳስተማረ፣ ግን ያው በሀገሩ ከሀገሩ ወጥቶ የሀገሩን ቋንቋ የሚያውቁ፣ ባህሉን የሚያውቁ፣ እነዚህ culture, norm, value የምንላቸውን ከዚያ culture፣ ከዚያ norm፣ ከዛ value ወይም ደግሞ ከዛ ባህል፣ ከዛ ስርዓት፣ ከዛ ወግ ወጥቶ በማያውቀው ሀገር የክርስቶስ ወንጌል ለማስፋት ይሄ ለመንፈሳዊው ተልእኮ ነው ማለት ነው። በነፍስ ለማትረፍ ተልኳቸውን ኃላፊነታቸውን ሊወጡ በዓለም ሁሉ ዞሮ አስተምሮ የዓለም ጫፍ ድረስ ሄዶ እንዳስተማረ እንመለከታለን። ቅዱስ ጴጥሮስም በዛው መጠን። ስለዚህ እነዚህ 12ቱ ደቂቀ ነቢያትም ባለፈው በዚህ ሳምንት ውስጥ ያሰብናቸው እነዚህ 12ቱ ደቂቀ ነቢያት ከሆሴ እስከ ሚኪያስ ያሉትም እንደዚሁ ለዓለም በዘመኑ እግዚአብሔር አስነስቷቸው እነዚህ የነቢያት ልጆች በዓለም ሁሉ የእግዚአብሔርን ቃል ለመናገር ሕጉን ጠብቀው ሰዎች ፍሬ አፍርተው ያፈሩትን ፍሬ በዚያ ሚዛን ውስጥ ስላልተገኙ እግዚአብሔር ነቢያትን አስነስቶ ማስተዋል እንዲችሉ የተናገረበት ዘመን ነው። እና እነዚህ ሁሉ በሐዋርያት ዘመን ደግሞ ስንመለከት ሐዋርያት ወንጌልን ለመስበክ ወደ ዓለም ሁሉ ሄደዋል። ያ መንፈሳዊ ግባት ተልእኮን ለመወጣት በነፍስ ለማትረፍ ነው ተልእኮን። በስጋ ደግሞ የሰው ልጅ እንግዲህ በራሱ በሕግ መተላለፍ ምክንያት በሱ ላይ ባመጣው ዕዳ ጥረ ግረ በላብህ በወዝ ብላ፣ ይሄ እግዚአብሔር ትእዛዝ ነው። በበደላችን ያመጣ ነው። ገነትን ያህል ቦታ እግዚአብሔርን ያህል ጌታ በበደላችን ምክንያት በማጣታችን ምክንያት ይሄንን ጥረን ግረን እንድንበላ በላባችን በወዛችን እንድንበላ አምላክ አዟልና በድካማችን ወዝ እንድንበላ ተነግሮናልና የሰው ልጅ በሀገሩም ሳለ እሱም በማያውቀው ከሀገር ውጭ ወጥተው በንግድ አትርፈው ነጋዴ ከሆኑ እዛ አካባቢ ደግሞ ምርታማነት ካለ ዘርተው ምርታማ የሚሆኑበትን በዚህ በተሰጣቸው ክህሎት በተሻለ ሁኔታ ለማትረፍ ለስጋ በሚሆን ዘእንበለ ስጋ ይትቀወም ነፍስ ዘእንበለ ነፍስ ይትቀወም ስጋ ነውና ለስጋ ኑሮን ለማሸነፍ እነዚህን የመሳሰሉ ነገሮች በእርግጥ የኛ የሰው ልጅ ወደዚህ ምድር ስናስብ በክርስትና ስናስብ ወደ ክርስትናው፣ ምክንያቱም በክርስትናው ብለን ካሰብን አሁን እንደ ካህን ሆነን ስናስብና እንደ መነኮሳት ሆነን ስናስብ ይለያያል። ምክንያቱም ካህን ስንል ቄሱ በትዳር የተወሰነ በተላጽቆ፣ መነኩሴው ስንል ደግሞ መነኮሳት 100% ለክርስቶስ ራሳቸውን የሰጡት፣ 50% ለባለቤታቸው፣ ለትዳራቸው፣ ለልጆቻቸው፣ 50% ለክርስቶስ የሰጡ። 50% ለስጋ ካልን ለስጋ የሚበሉት ነገር ያስፈልጋቸዋል ልጆች፣ የሚለብሱት ነገር ያስፈልጋቸዋል ልጆች። ካህኑ ለዚያም 50%ን ያንን ነገር ያደርጋል። መነኩሴው ግን ከእግዚአብሔር ጋር ጉዞውን አድርጓል። 100% ለክርስቶስ ስለሰጠ ራሱን መንገዳቸውን አካሄዳቸውን ከእግዚአብሔር ጋር አድርገው ለነፍስ ትርፍ እንጂ የስጋን ነገር ሳያስቡ በጾም ጸሎት ጸንተው ሁለቱም ጋር መንፈሳዊ ቲክሱ እንዳለ ሆኖ፣ ሁለቱም ጋር መንፈሳዊ ስነ ምግባሩ እንዳለ ሆኖ፣ ሁለቱም ጋር መንፈሳዊ ተልእኮ እንዳለ ሆኖ ግን ለስጋ 100% ጊዜን ለነፍስ 100% ጊዜን ሰጥቶ በአገልግሎት ብቻ በመንፈሳዊ ተልእኮ ብቻ የዓለምን ነገር ጥሪት ትቶ የመኖር እና 50% ለትዳሩም ለልጆቹም በስጋዊ ለሚያስፈልጋቸው ነገር እያሳካ ያለውን ካህንና መነኩሴው በዛ መጠን ነው የምናስበው ማለት ነው። ለዚህ የሰው ልጆች በዚህ ምድር ላይ ሲኖሩ ክህሎታቸውም ድርሻቸውም የተለያየ ነው። ስጋ ያለ ነፍስ፣ ነፍስ ያለ ስጋ አትኖርምና ሰው በስጋ ሲኖር ለስጋ የሚያስፈልገውን ለመብላት መስራት፣ ገበሬ ከሆነ ማረስ፣ ነጋዴ ከሆነ መነገድ፣ ግን ንግዱን በአግባብ ግብርናውንም በዛው መስመር ከእግዚአብሔር ሕግ ባልወጣ መልኩ ምንጊዜም ህይወታችን ስጋዊ ህይወታችንም መንፈሳዊ በመንፈሳዊ ህይወት የተቃኘ በእግዚአብሔር ቃል የተቃኘ መሆን አለበት። አላግባብ የምንጓዛቸው ክርስቲያን ሆነን አላግባብ የምንሰራቸው ትርፋማ ለመሆን የምንሄድባቸው መንገዶች ከእግዚአብሔር ጋር እንዳይወጡን ሆነው፣ ለምሳሌ በባዕድ ሀገር ያሉ ሰዎች ጥሩ ነው ለማትረፍ እዚህ ያለውን ትርፋማነት ውጭ ሀገር ሰርተን መተን ሀገራችን ላይ ደግሞ ቤተሰብ ይረዳለሁ ሊሆን ይችላል፣ ራሴን አሸንፌ እኖራለሁ ሊሆን ይችላል። ብቻ ከስጋዊ ጥያቄ ከሚመነጨው ፍላጎት ፈቃደ ስጋ የምንላቸው ለዚህ ለቁመተ ስጋ የምናስባቸውን ለስጋችን የሚያስፈልጉ ነገሮች በአብዛኛው አይደለም በዚህ በስደት ላይ ያሉት አይደለም፣ እኛም እዚህ ውስጥ እዚህ እንኳን ያለነው በአብዛኛው ይሄ የስጋ ፍላጎታችን ገንዘብን በማሰብ ሀብትን በማሰብ ጊዜያዊ ነገር ቁሳዊ ነገር ላይ በጣም በመጨናነቅ ብዙዎቻችን ከእግዚአብሔር ይልቅ ከመንፈሳዊ ይልቅ ከዘላለማዊ ይልቅ ከሰማያዊ ይልቅ ቅድሚያ ለዛ ሰጥተናል። እግዚአብሔር መቼም በምህረቱ በይቅርታው በቸርነቱ የኛን ልክም ስለሚያውቅ ነው በወንጌል እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ። ዓለም ቀንበር ጭናባቸው በተለያየ ጭንቀት በተለያየ ሐሳብ የሰው ልጆች ዓለም ከብዳባቸዋለች። በብዙ ነገር ይጨነቃል የሰው ልጅ። የተጠራው ለዘላለማዊ ሊያስጨንቀው የሚገባው ዘላለማዊ ሆኖ ሳለ አምላክን ያህል ጌታ ባጠገቡ እያለ ነገር ግን እሱ ሌላ ውስጥ መሻት ውስጥ ገብቶ ቅድሚያ ከፊት ለፊቱ ያስቀደመው ከእግዚአብሔር ይልቅ ሌላውን ስላስቀደመ እንደው በቁጥር ደረጃ እንኳን ዜሮን ከፊት ለፊት ብናደርጋትና በጣም ብዙ ቁጥር ከኋላ ብንደረድር ምን ትርጉም ያመጣል? ምንም ትርጉም አያመጣም። ግን አንድ ቁጥር ከፊት ከቀደመ ከኋላ ብዙ ጋኖች ባዶ ቢኖሩ 10 100 እያለ ስለሚቀጥል ትርጉም አለው ማለት ነው። እግዚአብሔር ከፊት ከቀደመ መንፈሳዊ ethics ከፊት ሲቀድም ከእግዚአብሔርን ከፊት ስናስቀድም አሁን አስጨንቆ ከሀገር ያስወጣንን ነገር መልስ ማግኘት እንችላለን። ግን በዛ መጠን የሰው ልጅ ነፃ ፈቃድ ስለሆነ እምነትም ስለማያስጨንቅ እምነት ነፃ ፈቃድ ነው። Free will የምንለው በነፃ ፈቃድ ነው። አቅረብኩ ለከ እሳተ ወማይ ዴዴከ ስለተባለ እሳትና ውሃን አቅርቤልሃለሁ ወደ ፈለግከው 100% በምንኩስና እንደኔ ብትሆን እወዳለሁ። ያ ግን ከእግዚአብሔር ካልተሰጠ አይሆንም ቅዱስ ጳውሎስ። ምክንያቱም የለበስነውን ስጋ ስለሚያውቅ ነው። አምላካችንም እናንተ ሸክማችሁ የከበደ ኑ ወደ እኔ እኔ አሳርፋችኋለሁ የሚለን ዛሬም የሚመሰልፍ አምላክ እግዚአብሔር ሁላችንም በያለንበት ያሳርፈን ነው ምለው። ከዛ በተረፈ
ሃይማኖት አታስተምር። እረፍ።
ከዛ በተረፈ ግን በስደት ላይ ያሉ እህቶቻችን ወንድሞቻችን ልክ በሄዱበት መንገድ ለስራ ነው። ያ መንፈሳዊ ተቃውሞ የለውም። ግን እምነታችንን የማያስክደን በእምነታችን ላይ ተጽዕኖ የማይፈጥርብን ፈተና የማይፈጥርብን መሆን መቻል አለብን ማለት ነው። ልክ እንደ ዳንኤል ልክ እንደ ዮሴፍ በተሰደደበት ዳንኤል ስንመለከተው ሕይወቱን በስደት ተጉዟል። የሄደበት ቦታ ደግሞ ወገን የለውም፣ ዘመድ የለውም። በስጋዊ ሲታሰብ እነዚህ ሁሉ በዙሪያ የሉትም። ዘመድ አዝማዱን ትቶ ነው በባዕድ ሀገር ሄደው። ገንዘብ የለውም፣ የሰው ሀገር ሰው ነው። ነገር ግን የንጉስ ትእዛዝ በተላለፈበት በዚያ ጊዜ ዳንኤል እግዚአብሔርን በመፍራት ከመጣበት ሀገሩ በእምነት የታነጸ ጥሩ የሆነ የእምነት ሰው ስለነበረ ሰው ከእግዚአብሔር ተለይቶ ከጸሎት ተለይቶ በመንፈሳዊ ethics ውስጥ ከባህር አሳ ከወጣ እንደሚሞት ሁሉ ክርስቲያን ከጸሎት ከተለየ የሞተ ሕይወት እንዳለው በማመን በወቅቱ የተላለፈው የንጉስም መልእክት አንደኛ ለታይታ ያይደለ፣ ሁለተኛ እምነትን ያህል ትቶ በህይወት ዘላለማዊ ህይወቱ እየቀጨጨበት እንዳይሞት በቁሙ እንዳይሞት ከእግዚአብሔር መለየትን ያመጣልና ለዚህ ግን ቤቱን ዘግቶ የምስራቅ ደጃፉን ከፍቶ ተንበርክኮ ጸለየ። በዚህ ጸሎት ውስጥ በእርግጥ ፈተና ሊመጣ ይችላል። አሁን ቀደም ከዚህ ቀደም እንደምንመለከተው በአረብ አገር የሚሄዱ ልጆች ክርስትና reflection ሲያሳዩ የክርስትናን ጠባይ ሲያሳዩ መከራ ፈተና ሊመጣ ይችላል። በዛ ፈተና ውስጥ ግን ግብዝብነት በሌለበት ትህትና በተሞላበት አምላክ በክርስትና ሕይወት ውስጥ ጥበብን አስተምሮናል። አካሄዳችን ሌሎችን የሚማርክ፣ መዓዛችን ሌሎችን የሚማርክ፣ ንግግራችን ሌሎችን የሚማርክ መሆን መቻል፣ የሚነበቡ መጽሐፍቶች መሆን መቻል አለብን። ሌሎችን የምንማርክ እንጂ ሌሎችን የምናሰናክል፣ ሌሎችን ምክንያት የምንሆናቸው መሆን መቻል የለብንም። በክርስትና ኩኑ ጠቢባነ ከመ አርዌ ምድር ወኩኑ የዋሃነ ከመ ርግብ የተባለው ለዚህ ነው። እንደ እባብ ልባሞች ለመልካም ነገር፣ ለክፉ ነገር ደግሞ እንደ እርግብ የዋሆች እያዩ ማድረግ እየቻሉ እንደማያውቁት ሆኖ ሞኞች ሆኖ በዛ ነገር ውስጥ ማለፍ በብልሃት፣ ይሄ ጥበብ ነው ማለት ነው። ክርስትና በጥበብ ነው የምንጓዝበት መንገድ እንጂ እንደው ዝም ብለን በደፈናው ዲያብሎስ እንደፈተነው ጌታን እኮ የዲያብሎስን አመጣጡን ስልቱን እንድንማር ነው። ጠላት ውጊያው መንገዱ ብዙ ነው። ለዚህ ለአቅርቦተ ሰይጣን መጀመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ ጾምን ሲጀምር ጠላት ወደ እርሱ ቀርበዋል። በሶስት ነገሮች ፈትኖታል። በዛ ውስጥ ደግሞ ክርስትናን አስተምሮናል። ጠላት አመጣጡ መንገዱ በዛ መንገድ አመላለሳችንም ጥበብ በተሞላው በዚያ እንደ አምላካችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ እሱ እንዳስተማራቸው እንደቀደሙት ሐዋርያት ለዚህ በብልሃት ያንን መንገድ ዳንኤልም በባዕድ ሀገር ሲኖር እንዴት ብሎ አልተሟገተም። በሩን ዘጋና ግን ከአምላኩ ጋር ተነጋገረ። ልክ አብርሃም ጉዞ በጀመረበት ጊዜ አቤሜሌክ የአብርሃምን ባለቤት በተመኘበት ጊዜ እርሱ በብልሃት እህቴ ናት ነው ያለው። ባለቤቴ ናት ቢል ንጉስ ነውና በሱ ውስጥ ያሳሰበው እርሱንም እርምጃ ወስዶ ባለቤቱ ላይም ሌላ ተንኮል ያስባል። ከኔ የተሻለ የሚጠብቀኝ አምላክ እኔንም ትዳሬንም ልጆችንም የሚጠብቅ አምላክ አለ ብሎ ለአምላክ የሱን አንደበት የሚቀይር ክፉ ሐሳቡን የሚቀይር ጾምና ጸሎት በውስጥ መጸለይ፣ በግብዝነት በሚታይ መልኩ ለመሰናከል በሚሆን ሳይሆን በሩን ዘጋና ዳንኤል ጸለየ። ከሚመጣበት ፈተና እንደሚያመልጥ አውቀዋል። ከሳሽ ደግሞ እንደማይተኛ አውቀዋል። ዳንኤል ጸለየ፣ አብርሃም በዚያ ጸለየ። በህልም ለንጉሱ ገለጸለት በአብርሃም ሕይወት ውስጥ ጣልቃ እንዳይገባ። ለዳንኤልም ጸለየ። ግን ዳንኤል የገጠመውን ፈተና አምላኩ እግዚአብሔር ከሱ ጋር ስለነበረ ዲያብሎስ ቢከስም እንኳን ከተጣለ ከታዘዘ መቅሰፍት እግዚአብሔር ያድናል። ዳንኤል በአንበሶች ጉድጓድ ቢጣል የአንበሶችን አፍ እግዚአብሔር መልአኩን ልኮ የአንበሶችን አፍ ዘጋ። ዳንኤል ከአንበሶቹ ጋር ተስማምቶ መኖር ጀመረ። አምላኩን ቅድሚያ ስላደረገ፣ በእምነት አምላኩን ስለያዘ። በእምነት እኮ የአናብስትን አፍ ዘጋ የሚለው ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን 11 በእምነት ተሻገሩ እያለ የሚነግረን እምነት ያሻግራል። እምነት ግን በውስጥ በተሞላ እውነት ነው። ለሰው ታይታ በመሆኑ ሳይሆን በእምነት የምናደርገውን ነገር ሰው አውሬ ሆኖ ሲመጣ፣ ክፉ ሆኖ ሲመጣ በውስጣችን ከአምላክ ለአምላካችን ስንነግረው ያንን መንገድ ጠላት የመጣበትን መንገድ እያሻገረ በክብር ከፍ ያደርገናል። እንደውም ጠላት ወዳጅ ለኛ ይሆናል። እነዛ አናብስቶች እኮ ከሱ በፊት የሚጣሉትም በርቀት ነው የሚበላ። አምላክን ይዞ ግን ስለሆነ አምላክን ስላስቀደመ ከፊት እግዚአብሔርን አስቀድሞ ስለነበረ የአናብስቱን አፍ ዘጋ። በእውነት እነዚያ የአናንያ አዛርያ፣ ሚሳኤል ወደ እቶን እሳት ሲጣሉ እኮ እግዚአብሔርን በእምነት ይዘው ስለነበረ የሚወረውር ሲቃጠሉ እሳት ውስጥ የገቡት አልተቃጠሉ። የማይስማማን እንኳን ይስማማናል። እሳትና ሰው እንግዲህ በጣም ከባድ ነው ሁለቱ በሰውኛ ስናስበው፣ ግን ከእሳት የሚያይል ጠላት ከሚያዘጋጀው ፈተና የሚያይል አምላክን እግዚአብሔር በእጃችን ከያዝን እንሻገራለን። ትልቁ በእጅ የያዙት ወርቅ እንደ መዳብ ስንቆጥር ነው። አምላክን ስንሰራ ነው ስንረሳ ነው እኛ ፈተና ውስጥ የምንገባው። ክርስቲያን በእጅ የያዘውን ወርቅ እንደ መዳብ ይቆጠራል። በንግግር ደረጃ ነው የምንለው። ይሄ በጣም ከባድ ነው። ምክንያቱም ባለትዳር ቀለበት ሲያደርግ በየትኛውም ቦታ ላይ ቢሆን እሷ ባትኖር እሱ ጋር ያ ቀለበቱ ስላለ እሷ አለች ማለት ነው። እሱ በሌለበት እሷ ቀለበቱ ምልክት ሆኗ እሱ እንዳለ በመንፈስ የሚተማመኑበት ነው ማለት ነው። ለዚህ ይሄ ቃል ኪዳን ማለት ነው።
ስለዚህ አምላክን ያህል ከኛ ጋር እንዳለ ካመን በሚመጣብን ፈተና እንደምንሻገር ስንታመን ያሻግረናል። አሁን ቅድሚያ እኛ የምንሰጠው እኛ በራሳችን የትኛውንም ነገር defense ለማድረግ ወይ በገንዘባችን ወይ በእውቀታችን ወይ በጉልበታችን ነው ናቸው። የትኛውም ፈተና ደግሞ ሲመጣ በአምላክ ከተመካን እሱን ከፊት ካስቀደምን የትኛውንም የሚያስጨንቀን ነገር እሱ ስለኛ በእውነት ያሻግረናል፣ ድል እናደርጋለን፣ እንሻገራለን፣ ትርፋማም ውጤታማም እንሆናለን። ስለዚህ በዛ በባዕድ ሀገር ፈተናው ይበዛል፣ መከራው ይበዛል። ትልቁ ነገር ግን በልብ መታመን፣ ሰዎችንን ከመሰናከል እነሱ በሚያስቡበት መንገድ ሳይሆን የእኛን ክርስትና እነሱን ማርኮ እንዲሁም ደግሞ እነሱ ሊለውጥ የሚችለውን በዛ ክርስትና ውስጥ እኛ ለሌሎች በጥንቃቄ የምንወስድበት በጾም በጸሎትም በውስጣችን ሰውረን የምናደርግበት። በእርግጥ ባዕድ ሀገር ብዙ ፈተናዎች ይኖራሉ። ከዛ ፈተና አንጻር ከነ ዳንኤል ተምረን የሚመጣውን ፈተና ክርስቲያን ከጾም ክርስቲያን ከጸሎት ከተለየ የዲያብሎስም ፈተና ይበረታበታል። ሐዋርያው እንደተናገረ ውጊያችን ከስጋና ከደም ጋር አይደለም፣ ረቂቅ ከሆነ መንፈስ ጠላት ከዲያብሎስ ጋር ነው። ያንን የዲያብሎስን ቀንበር የምንሰብርበት ደግሞ የእግዚአብሔር ጸጋ በእኛ ላይ እንዲያድር ለሐዋርያት የሰጣቸውን ጸጋ የእምነት ጸጋ በእምነታችን ውስጥ ደግሞ እሱን በማመን ስንይዝ የእግዚአብሔር መንፈስ ይረዳናል። እግዚአብሔር መልአኩን እየላከ ይረዳናል። የቅዱሳን አምላክ እግዚአብሔር ደግሞ በቸርነቱ ከሄድንበት ከተሻገርንበት በሰላም ተመልሰን እግዚአብሔርን የምናመሰግንበት ሕይወት ይኖራል ለማለት ነው። ለዛሬው እንግዲህ ያው ኢየሱስ ስዱድ ተስፋሆሙ ለስዱዳን የሚለው ሐሳብ በመከራ በፈተና በሃይማኖት ለሚሰደዱ በክርስትና ሕይወት ውስጥ ለሚሰደዱ በዚህ ዓለም ፈተና ለሚሰደዱ ሰዎች ተስፋ ሆኖ ኢየሱስ ክርስቶስ በስደት ስደታችንን እሱ ተሰዶ መከራችንን ተቀብሎ እኛን ከስደት ተስፋ ሆኖን በክርስትና ለምንሰደድ ሰዎች በክርስትና ለሚመጣብን ፈተና ተስፋ መንግስተ ሰማያትን ለኛ ያሳየበት ስለሆነ ለዚህ የኢየሱስ ክርስቶስ ስደት ለክርስቲያኖች በክርስትና ለሚሰደዱ በክርስትና ፈተና ለሚመጣባቸው ሰዎች ጽናት ነው፣ ብርታት ነውና ለዚህ ነው አምላካችንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ የሚለው። ክርስትና ሕይወት ውስጥ ራስን መካድ አሁን ከባድ እየሆነ አሁን የምንለው መሻት አሁን የምንለው መፈለግ በብዙ የስደት መንገድ ውስጥ ሊያስጉዘን ይችላል እና እሱን ይሄ ራሳችንን ክደን እሱን ብንይዘው ኖሮ አሁን የምንጨነቅበት ነገር ሩቅ ሳንኖር ቅርበት አለና አሁንም በያለንበት ሆነን ግን ይሁን እግዚአብሔር መቼም እንደ ሰው አይደለም የልባችንን ያውቃልና ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ወደ እኔ ኑ ሲል ያለበት በቅድስና ስፍራ ያለበት ልባችንን ቤተ መቅደስ አድርገን ማንም ቢከፍትልኝ ቢኖር እገባለሁ እንዳለ ልባችንን ከፍተን ስናስገባ ወደኛው ሲገባ እሱ ከኛ ጋር ይሰራል ማለት ነው፣ ያሳርፈናል ማለት ነው። በስደታችን በመከራችን ውስጥ እሱ ከኛ ቀድሞ እየሰራ ነገራችንን ሁሉ ስኬታማ ያደርጋል። በየትም ስፍራ ብንሄድ እግዚአብሔር ከኛ ጋር ነው። ክርስቲያን በሄደበት ስፍራ ሁሉ አምላኩን ከያዘ የትኛውንም ነገር መሻገር ይችላል። ለዚህ ትልቁ ነገር የሄድንበት ዓላማ እምነትን የማያስረሳ መሆን መቻል አለበት። ከእምነታችን ታዛ የማያወጣን በሃይማኖት እንደ ቅዱስ ጳውሎስ በስደት ውስጥ እንኳን ቢኖር ከክርስቶስ ፍቅር የሚለየኝ ማን ነው ነው ያለው አይደል? መከራ ነው፣ ስደት ነው፣ ስቃይ ነው፣ መራቆት ነው፣ መራብ ነው፣ መጠማት ነው፣ መሰደብ ነው፣ መሰደድ ነው እያለ የሚነግረን
እንደገና ደግሞ በጢሞቴዎስ ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ለክርስቲያኖች በስደት ውስጥ ከሀገር በየትኛውም ስፍራ ላይ ቢሆን ጽናት የሚሆነውን ቃል በሕይወቱ ካገኘው ሲነግረን ምንድን ነው ያለው? በክርስትና ሕይወት ውስጥ ሩጫውን በክርስትና ሕይወት ውስጥ የነበረውን ሩጫ አጉልቶ ሲነግረን መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከዚህ በኋላ የጽድቅ አክሊል ተዘጋጅቶልኛል። ይሄ እንግዲህ በጣም ትልቅ ተስፋ ነው በክርስትና ሕይወት ውስጥ ማለት ነው። ገድል ማለት በክርስትና ሕይወት ውስጥ በማይጣፍጥ መንገድ ላይ በማያምር መንገድ ውስጥ የሚያምር ሆኖ መገኘት፣ በጨለማ ውስጥ ብርሃን ሆኖ መገኘት ለሌሎች በማያምኑ ዘንድ እኛ በክርስትና ሕይወታችንን አምላካችንን በውስጥ ስንጠራው በጸሎት ስንፈልገው እርዳን ስንለው በዛ ቤት ድንገት መዳን ሊሆን ይችላል። በዚያ ባለንበት ስፍራ ላይ ለነዛ ሰዎች መባረክ ሊሆን ይችላል። ያዕቆብ በሄደበት እኮ በተጓዘበት የስደት መንገድ ላይ ለሄደበት ቤት በረከት ነበረ። በእውነት በጣም በያዕቆብ እዛ በመግባት በጎቹ እጅግ በዙለት፣ በበረከት ቤት ሞላለት። ማን? እግዚአብሔር ከያዕቆብ ጋር ስለነበረ። ለዚህ ገድል መልካሙን ገድል ተጋድያለሁ የሚለን ቅዱስ ጳውሎስ ያ የክርስትና ጉዞ ውስጥ ያ ረዥም ጉዞ ውስጥ ዓለምን ሁሉ ዞሮ ሲያስተምር የነበረው የክርስትና ፈተና ነው። ሁለተኛ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ። በክርስትና ሕይወት ውስጥ ያለውን ሩጫ ሃይማኖቴን ጠብቂያ፣ ትልቁ ደግሞ እሱ ነው። እምነት፣ ተስፋ፣ ፍቅር እነዚህ ከክርስቲያን ሕይወት ውስጥ የማይለዩ ነገሮች ናቸው። ሃይማኖትን መጠበቅ፣ እምነትን መጠበቅ እስከ መጨረሻው ጸንቶ ማለት ነው። እስከ መጨረሻ የጸና ይድናል ነውና ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተቀዳጅቶልኛል። ለዚህ በእርግጥ የስጋዊ ፈቃዳችንን እቺን የዕለት እኪታችንን ለመሙላት የተጓዝንበትን መንገድ እግዚአብሔር አምላክ ከኛ ጋር ቀድሞ ያሰብነውን እየሞላልን ነገር ትልቁ ነገር በዛ ቦታ ላይ ሆነን የነፍሳችን ቅድሚያ መስጠት የሚገባን የነፍሳችን ጉዳይ ጥረህ ግረህ ብላ የሚለው መልካሙን ስራ እየሰራን ስራችንን እየሰራን ነገር ግን ያችን የነፍሳችንን ጉዳይ ካልረሳን የተባረከ ኑሮ ያቀርነው ሁሉ የሰራነው የደከምንበት ሁሉ የተባረከ ለዛ ቤት እንደውም በረከት ሆነን የምንመለስበት ነውና እግዚአብሔር አምላክ እንደ ሐዋርያት እንደ ቀደሙ አባቶች ዋኖቻችንን ተመልክተን በእምነት የምንጸናበት በስደት ውስጥ ሆነን ልክ እንደ ዳንኤል በጽናት በክርስትና ሕይወት ውስጥ ሰው ከጸሎት ከተለየ እግዚአብሔር ከተለየው ምሕረትም ፈውስም ድህነትም አይኖርም በማለት አምላኩን በጸሎት አስቀድሞ ከአናብስት አፍ እንደዳነ ዛሬም ጠላታችን ዲያብሎስ በተለያየ መንገድ ክርስቲያኖችን ሊበላ ያገሳልና ፈተናው መከራው በሁሉም ዘንድ ስለሆነ የዚህ ውጣ ውረዱ ሩጫው ይሄ ነገር ከእግዚአብሔር እንዳያርቀን እየተጠነቀቅ እግዚአብሔር አምላክን ቅድሚያ እየሰጠን በጾም በጸሎት እየጸናን በዛ ውስጥ አልፈን እግዚአብሔር በሰላም ወደ ሀገራችን ወደ ሀገራችሁ እንዲመልሳችሁ ወደ ቅድስቲቷ ከተማ እንዲመልሳችሁ አምላካችን እግዚአብሔር ሁላችንንም ደግሞ ከዚህ ከስጋዊ ፈቃድ አላቆ በእግዚአብሔር ፈቃድ ጸንተን የመንግስት ወራሽ እንድንሆን አምላካችን እግዚአብሔር ይርዳን ለማለት እፈልጋለሁ።
አሜን። መምህራችን በመምህራችን ላድሮ የመከረን ያስተማረን አምላካችን ቅዱስ እግዚአብሔር የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም ደግሞ ትምህርቱን ቃል እግዚአብሔሩን ላስተላለፉልን፣ ላበረቱን፣ ላጠነከሩን አባታችን መምህር ከበደ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሁላችሁም መርቁ ከስር ቃለ ያሰማልን።
አሜን።
አምላክ ሰፊ የሆነ የአገልግሎት ዘመንን ያድልልን ብለናል። እግዚአብሔር አምላክ ያክብርልን።
አሜን አሜን። ለሁላችንም።
የአባቶቻችን እንደሚሉት ለጠቢብ አንድ ቃል ትበቃዋለች ነውና በብዙ ማዕበል ውስጥ ብንሆንም ያው መርከቧን የሚያውክ ንፋስ ማዕበል አለ። ነገር ያው በማይመች ሁኔታ ውስጥ ነው እግዚአብሔር ቅድም እርስዎም ብለዋል። እኔ ምንም የሚጨምረው የለም እና የተማርነውን ትምህርት ወደ ተግባር እናውርድ። ከምንም በላይ ያው ጸሎት ብለዋል መምህራችን፣ ይሰመርበትና በጸሎት የማይሸነፍ ኃይል ስለሌለ ሁላችንም እንበርታ በጸሎት። ትምህርቱ record ስለተደረገ እናስቀምጥላችኋለን። ደግማችሁ ደጋግማችሁ በደንብ አድምጡት። ታላላቅ ሀሳቦችን መምህራችን አንስተዋል ማለት ነው። በስደት ያላችሁ ሁሉ በደንብ ልታደምጡ ያስፈልጋል ማለት ነው። እንግዲህ ሁላችሁም እንኳን ደህና መጣችሁ። ከስር አዳዲስ የገባችሁ ስላላችሁ ዛሬ መርሃ ግብራችን በስደት ላሉ እህትና ወንድሞች ነው። አሁንም እንግዲህ እንቀጥላለን። መርሃ ግብሮች አሉን። Invite እያደረጋችሁ አሁንም አስገቡ፣ ከሀገር ውጭ ላሉት ማለት ነው። ሌላው አሁንም ማስጠንቀቂያ፣ ከዚህ ሚዲያ ማንኛውም ሰው ቢያወራችሁ ከ admin ኦች ውጭ ምላሽ እንዳትሰጡ፣ እህቶች ጋር በተለይ ማለት ነው፣ ምላሽ እንዳትሰጡ። የሚጽፍላችሁም ሰው ካለ block አድርጉ ወይ ደግሞ screenshot አድርጋችሁ ለእኛ ላኩልን። ምንም አይነት ምላሽ እንዳትሰጡ እህቶች ማለት ነው። ሰዎችን እያቀላቀላችሁ በርቱ። መምህራችን እንግዲህ ያው የአገልግሎት ድካም ቅድም አለ ብለዋል። አንድ ሁለት ሀሳቦች ብቻ እናንሳና ያው እርስዎን ከምናደክም በሌላም ጊዜ ያው እዚሁ ስላሉ እናገኙታለን። ስለዚህ ፈቃደኛ ከሆኑ አንድ ሁለት ሀሳቦች። መልካም። እሺ። ዲያቆን አብርሃም በመካከላችን አሉ። እንዲሁም ደግሞ ወንድማችን ብሩክ አማኒም አሉ። እንደ ውይይት ስለሆነ እነዚህ ሀሳቦች ትንሽ እንዳይሰፋብን አጠር አጠር እያደረግን እነ ወንድማችን ብሩክ እና አማኒ እነ ዲያቆን አብርሃም የተወሰነ ሀሳቦችን እየሰጣችሁ ከዛ መምህራችን ደግሞ ጠቅለል እያደረጉ አንድ ሁለት ሀሳቦችን እናነሳለን ማለት ነው። የተላኩልን መልእክቶች እዛው ከስደት ካሉት እና ወንድሞች ነው። ተመሳሳይ ሀሳቦችን በአንድ ላይ ጨምቀን ያዘጋጀ ነው እና ሌሎችም ጥያቄዎች ካሉባችሁ በስደት ያላችሁ ሁሉ በቀጣይ ሳምንት ስለሚታይላችሁ በውስጥ ላኩልን። ጥያቄዎቻችሁን በውስጥ ላኩ። እሺ እንግዲህ የመጀመሪያው ሀሳብ ጠቅለል አድርጌ፣ ብዙ ነው ጽሁፉ፣ ግን የተወሰነ ጠቅለል ያለውን ሀሳብ አነሳዋለሁ ማለት ነው። ከአንድ እህታችን የተላከ ነው። ለምንድነው እዛ በስደት ሳለች አሰሪዎቿ የሚሏትን ነው በቀጥታ በጽሁፍ የላከችልን ማለት ነው። እዛ ያሉ አሰሪዎቿ ምንድን ነው የሚሏት? ኢሳ አምላክ ከሆነ፣ ኢሳ ያው በሙስሊሞች ኢየሱስን ኢሳ ነው የሚሉትና እንደሚታወቀው ኢሳ አምላክ ከሆነ ለምን ወደ መሬት መጣ? ለምን ሌላ መልአክ አላከም? ሁሉም ነቢያት ነው የመጡት። ስለዚህ ነብይ ነው። ለምሳሌ መጀመሪያ አዳም ይላል እና እንደ ሰው ይበላል፣ ይጠጣል፣ ወደ ምድር መጥቷል፣ ተመላልሷል፣ መላእክትን መላክ ይችላል። በዛ ላይ ራሱን አላዳነም ሲሰቅሉት። ስለዚህ ኢሳ ወይም ኢየሱስ ነብይ ነው፣ እንደ ሌሎች ነቢያት የተላከ ነው። እንደዚህ አይነት ጥያቄዎች ከሙስሊም እህትና ወንድሞቻችን ብዙ ጊዜ የሚጠየቅ ጥያቄ ነው እና በደንብ ስሩበት። ብዙዎች የዋሃን እውቀት የሌላቸው በዚህ እየተሸወዱ ሃይማኖታቸውን እየለወጡ ነውና በዚህ ላይ በደንብ ሰፋ ያለ ማብራሪያ ቢሰጥ የሚል ሀሳብ ከአንድና ከሁለት ሰዎች ተልኮልናል። ሀሳቡ አንድ ስለሆነ በአንድነት ነው ያቀረብነው ማለት ነው። ስለዚህ ኢየሱስ ነብይ ነው የሚለው አስተምሮ እንዴት ነው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ የሚታየው፣ ምላሹ ምን ይመስላል የሚለውን አንድ እህታችን ሁለት እህቶቻችን ጠይቀዋል ማለት ነው። በዚህ ላይ እንግዲህ የተወሰነ ሀሳቦችን መምህር መጨረሻ ላይ ያጠቃልላሉ። ወንድማችን ዲያቆን አብርሃም የተወሰነ ሀሳቦችን አክልልንና ሌሎችም ወንድሞች ብለው መምህር ያጠቃልላሉ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁኝ። ምናልባት እህቶቻችን የጠየቁት ጥያቄ መሰረታዊ ጥያቄ ነው። በቤተ ክርስቲያን ግን ተጠይቆ ያልተመለሰ ጥያቄ የለም። ሁሌም በዘመኑ በመጣ ቁጥር ይጠየቅ እንጂ ያው ተጠይቆ ያልተመለሰ የለም። እንደ ቤተ ክርስቲያን አስተምሮ ለምን ኢሳ ወይም ጌታ ኢየሱስ ክርስቶስ ወደ ምድር መጣ የሚለውን ቤተ ክርስቲያን ለሁለት መሰረታዊ ጉዳይ ነው ብላ ትላለች። ይሄም ደግሞ አንድ ለቤዛነት፣ ሁለተኛ ደግሞ ለአርአያነት ብላ ታስተምራለች። ይሄ ለቤዛነት የሚባለው ፍጡር መክፈል የማይችለውን ዕዳ ለመክፈል፣ ይሄም ደግሞ በአዳም ምክንያት የመጣ ሞት አለ። ያንን ሞት ራሱ ክርስቶስ ካልመጣ በስተቀር ሞትን ድል አድርጎ ሊወጥ ማነው ድል ሊያደርግ የሚችል አንድ አካል አልነበረም። ለምሳሌ ክርስቶስ ተጠምቋል። ክርስቶስ ሲጠመቅ ለቤዛነት ነው። ክርስቶስ ሞቷል። ሲሞት ለቤዛነት ነው። እነዚህ ጉዳዮች ለቤዛነት ነው። ለምሳሌ በብሉይ ኪዳን ይሰዋ የነበረው መስዋዕት ነበረ። ለምሳሌ ዘበነ አስተስርዮ ተብሎ በሚታወቀው የእስራኤል በዓል አንዱ ነው። ይሄ በዚህ በዓል ላይ ሁልጊዜም ጥሩ ገንዘብ ያላቸው ወይም ባለሀብቶች ሁለት ሁለት በሬ ከዛም ደግሞ ደከም ያሉ ሁለት ላም፣ በግ፣ ፍየል እያደረጉ መስዋዕት ያቀርባሉ። በዛ መስዋዕት ዓለም ሊድን ፈጽሞ አልቻለም። አብርሃም አንድያ ልጁን ለመስዋዕት አቅርቧል። ዓለም ሊድን አልቻለም። እነ ኤርሚያስ በመጋዝ ተተርትረዋል። ዓለም ሊድን አልቻለም። እነ ሕዝቅኤል ጎናቸው እስኪሸት ድረስ ሱባኤ ይዘዋል። ዓለም ሊድን አልቻለም። ይህንን ዓለም መዳን የሚችለው በክርስቶስ ደምነት በክርስቶስ ቤዛነት ነው። ስለዚህ ክርስቶስ የመጣው አንድም በዛ ዕብራውያን ምዕራፍ 9 ላይ እንደ ቅዱስ ጳውሎስ እንደጠቀሰው ለቤዛነት ሊቀ ካህናችን ብሎ እንደጠቀሰው ማለት ነው። 9:15 ላይ ሊቀ ካህን ሆኖ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት፣ ራሱ መስዋዕት ተቀባይ ሆኖ አንድ ጊዜ ይህንን አገልግሎት ፈጽሟል። ይሄ ለቤዛነት ነው። ለአራያነት የምንለው ደግሞ ምንድነው? ለምሳሌ ተጠምቆ ተጠመቁ ለማለት፣ ሞቶ ተቀብሮ ተነስቶ ትንሳኤን ሲያውጅልን ልክ ሞታችሁ ትነሳላችሁ ትንሳኤን ሲያሳየን፣ እንዲሁም ደግሞ በሚገድሉት ፊት ለፊት ቆሞ እያሰቃዩት መከራ እያጸኑበት የሚሰሩትን አያውቁምና ይቅር በላቸው በማለት እናንተም ለሚያሳድዷችሁ እንዲሁ ጸልዩላቸው ለማለት። ለምሳሌ ይህንን ማን ፈጽሞታል? ሊቀ ዲያቆን ቀዳሜ ሰማዕት እስጢፋኖስ አይሁድ በሚወግሩት ሰዓት በሞትና በሕይወት መካከል ሆኖ ምንድን ነው ያለው? አቤቱ የሚሰሩትን አያውቁምና ይቅር በላቸው በማለት ተናግሯል። ለዚህ ጥቂት እንደው መጽሐፍ ቅዱስ መረጃ ለመስጠት ያክል ኢሳይያስ 53 ቁጥር 5 እና እንዲሁም ዕብራውያን 9:26፣ ዮሐንስ 10:15 እስከ 18 ይሄ ለቤዛነት ያለው ነው። እንደዚሁም ደግሞ በዚህ አራያነትን የሚገልጽ ደግሞ አንደኛ ጴጥሮስ ማነው ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 21፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 29 ያለውን ብንመለከት፣ ለምሳሌ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምሮ ስትመለከቱ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ይላል። ቀንበሬም ልዝብ በልቤ ትሁት የዋህ ነኝ እያለ ይልና ትሁት እኛም መሆን እንዳለብን ደግሞ ይገልጣል መጨረሻ ላይ። ስለዚህ ይሄ ለአርአያነት ነው። ስለዚህ ለሁለት መሰረታዊ ጉዳይ ክርስቶስ ወደዚህ ምድር መጥቷል። የመጣበት ምክንያቱ ለምንድን ነው? ኢሳ አምላክ ከሆነ ወደ ምድር የመጣው ለሚለው ለሁለት መሰረታዊ ጉዳይ ነው። አንዱ ለቤዛነት፣ ሁለተኛው ለአርአያነት ነው። ወይም ደግሞ እኛ ምሳሌ ሆኖ እኛ ማነው እኛ እሱን እንድንመስል። ምክንያቱም የኦርቶዶክሳዊነቱ መጨረሻው ክርስቶስን ወደ መምሰል ማደግ ነው። ይሄ ነው ማለት ነው። ለምን መላእክትን አላከም የሚለው ይሄ አሁን ግብረ አምላክ የሚባለው ነው። የእግዚአብሔር እቅድ ሙሉ ሊታወቅ አይችልም። ነገር ግን መላእክት የሰው ልጅ ሊያድነው አይችልም። የማይችልበት ምክንያት ደግሞ እንዳልኩት ቤዛነትን መክፈል የሚችለው አንዱ ወልድ ኢየሱስ ክርስቶስ ብቻ ስለነበር ነው እንጂ መላእክት መጥተው የሰውን ልጆች ሊያድኑ አይችሉም። ምክንያቱም መላእክትም ሰውም እኩል በደልን በድለው ነበር። ከመላእክት ወገን ሁለቱም ሰውም አምላክም ማነው ሰውም መላእክትም አምላክነትን ሽተዋል። ሁለቱም ወድቀዋል። ነገር ግን አዳም ተጸጸተ፣ አለቀሰ። ካለቀሰ በኋላ ባለቀሰ ጊዜ እግዚአብሔር ቃል ገብቶለታል። ቃል ስለገባለት አንዱም ለማዳን መጥቷል። ይሄ ማለት ራሱ አምላካችን እግዚአብሔር በዛ ኦሪት ዘኍልቍ ላይ እንደምናየው እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸት ዘንድም የሰው ልጅ አይደለም ይላል። እግዚአብሔር የተናገረውን ነገር አያስቀርም። የተናገረውን ነገር ማነው አይሽርም። ምክንያቱም የሰው ልጅ ስላልሆነ ማለት ነው። ስለዚህ ያ ቃል ስላለ እግዚአብሔር አምላካችን ለአዳም ከልጅ ልጅ ተወልጄ አድንሃለሁ ብሎታልና ያንን ለመፈጸም ክርስቶስ ሰው ሆኗል። መላእክትን መላክ አይጠበቅበትም። ብቻው እዛ ሆኖም እኮ ማዳን ይችላል። ለምን መላእክቱን አላከም የሚለው እኛ ሰው ስለሆን ጥያቄ ያቀረቡ እንጂ እነዛ አካላት እሱ መላእክትን እንኳን ሳይልክ በቃሉ ማዘዝ ይችላል። ምክንያቱም በቃሉ ስራ ሲሰራ አይተናል። እዛ ብርሃን ይሁን አለ ሲል ብርሃን ሆነ ይላል እኮ። ብርሃኑን መልካም እንደሆነ አየ፣ እንዲሆነ እንዲሆነ እያለ ዘፍጥረት ላይ ይናገራል። ማዘዝ እንደሚችል ዘፍጥረት ላይ አይተናል። ያ ዘፍጥረት ላይ ያዘዘው ያ ቃል ደግሞ የዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያ ቃልም እግዚአብሔር ነበር እያለ ተናግሯል። ቃል ስጋ ሆነ ብሎ ደግሞ እዚህ ጋር ዮሐንስ ግልጽ አድርጎ ተናግሯል። ስለዚህ ቃል መፍጠር ካለመኖር ወደ መኖር ማምጣት የሚችል ነው። እዛ ጋር ኃይሉን ፈጣሪነቱን ገልጿል። እዚህ ጋር ደግሞ አምላክ መሆኑ ሰው መሆንን የማይከለክል ስለሆነ እንደውም ሊቃውንት ምን ይላሉ? እግዚአብሔር ዓለምን ከፈጠረበት ጥበቡ እግዚአብሔር ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣል ይላሉ። የሚደነቅ እጹብ እጹብ የሚያስብል ስለሆነ ነውና more ደግሞ አባቶቻችን በዚህ ዙሪያ አጠቃላይ ያለውን ምላሽ ይሰጣሉ። እንዲሁም ደግሞ ሁሉም ነቢያት እንደርሱ ነው የመጡት የሚል አይነት እንትን አለ። ነቢያት ለምሳሌ ከነቢያት በጣም ይለያል። እነ ሄኖክ እነ ኤልያስ አርገዋል። ለምሳሌ እነ ኤልያስ እነ ሄኖክ መጀመሪያም ምድራውያን ናቸው። ነገር ግን ያረጉትም ወይም የተነጠቁትም በእግዚአብሔር ኃይል ነው። እሱ መጀመሪያም ከምድር አይደለም ከሰማይ ነበረ። ከሰማይ መጣ። ሁለተኛ ሲነሳ ሲያርግም ከነ ኤልያስ የሚለየው ሌላ ኃይል የሚስበው አስነሽ አልነሻም ማነው አላስፈለገውም። እንዲሁም ደግሞ እነ ኤልያስ አሁን በብሔረ ሕያዋን ቢሆኑም ሌሎቹም ነቢያት የሞቱትም እነ ኢሳይያስንም ብናይ እነ ኢሳይያስ ሲናገሩ ይሄንን እግዚአብሔር አፍ ተናገረ እስመ ከማሁ ነበበ አፉሁ ለእግዚአብሔር እያሉ ነው። እነሱ የእግዚአብሔር አፍ ሆነው ወይም ደግሞ እንደ ድምጽ ማጉሊያ ሆነው ነው እንጂ እግዚአብሔር እንዲያለ እንዲያለ ነው ያሉት። ክርስቶስ ግን እንዲህ እንዲህ ነው እያለ ነው አዲስ ኪዳንን ወንጌል ስርዓት የሰራልን። ከነቢያት የሚለዩት ብዙ ብዙ ነገሮች አሉ። ነገር ግን ምናልባት ነብይ ነው በመምጣቱ ነብይ ያስብለዋል የሚል አይነት ነገር አለ። ቅድም እንደነገርኩት ነው በፈጣሪነቱና በሰውነቱ በሰውነቱ መምጣቱ አንድም ለመገለጥ ነው። ምስጢረ ስላሴ ግልጥ ሆኖ አይታወቅም ነበረ። ወልድ ኢየሱስ ክርስቶስ ወደዚህ ምድር ባይመጣ ያለውን ነገር more አባቶቻችን ይጨምራሉ። አመሰግናለሁ።
እሺ፣ ቃለ ሕይወትን ያሰማልን ወንድማችን ዲያቆን አብርሃም። እግዚአብሔር አምላክ ረጅም የአገልግሎት ዘመን ያድልልን። ሰፋ ያለ መብራሪያ ነው በእውነት የሰጠው። እዚህ ላይ እንግዲህ ብዙም ከሰዓትም አንጻር ባይጨማመር ባይ ነኝ። ስለዚህ እናችን ብሩክና አማኒ ቀጣይ ርዕሰ ጉዳይ ሰፊ ውይይት ስለሚያስፈልገው በዛኛው እንመለከተዋለን። በዚህኛው ግን ሰፊ ማብራሪያ ነው የተሰጠው። በዚህ ላይ መምህራችን የሚጨምሩትን ይጨምሩና ይህንን ሀሳብ እንቋጨዋለን ማለት ነው። ያው በብዛት ስለሚነሳ በድጋሚ አሁንም ማየት ይኖርብናል። በእርግጥ ሰፋ ያለ ማብራሪያ ነው ከዲያቆን አብርሃም የተሰጠው ማለት ነው። እና ኢየሱስ ነብይ ነው ለሚሉ በስፋት በተለይ ዋናው እሱን ስለሆነ ዋናው እንግዲህ መለያየቱን ይሄ ከእስልምና ጋር መምህራችን መምህር ከበደ በዚህ ላይ የተወሰነ ቢያክሉ እና ወደ ቀጣይ ብናልፍ።
እሺ፣ አመሰግናለሁ። ይሰማል?
አዎ ይሰማል።
ይሰማል አይደለ?
ይሰማል።
እሺ፣ እንግዲህ ጥሩ መምህር ጥሩ ገልጸዋል።
እኔ ጠቅለል ለማድረግ ሀሳቡ በመሰረተ ሀሳብ በመጀመሪያ ከሙስሊሞች ጋር በዚህ የወንጌል ቃል ለመነጋገር መጽሐፍ ቅዱስ ልንነጋገራቸው የሚገባቸውን ሰዎች እንዳሉም ይነግረናል። ምክንያቱም በመጀመሪያ አፍራሽ በሆነ ሀሳብ ይዞን የመጣን ሰው እንደው ጉንጭ ማልፋት ወይም ደግሞ ምን ይላሉ የሚለውን ለመረዳት ካልሆነ በቀር እኔ እንዲህ ነው ብዬ የመጽሐፍ ቅዱስን ቃል ጠቅሼ በነገር ለማይቀበል ሰው እንዴት ብዬ አስረዳለሁኝ? እስልምና እምነት የራሱ የሆነ የቁርአን መጽሐፍ አለው። ያ ቁርአን መጽሐፍ በእኛ ዘንድ ተቀባይነት የለውም። ቅድስና ቅዱስ መጽሐፍ የምንለው እኛ መጽሐፍ ቅዱስ ነው። እነሱ ቅዱስ መጽሐፍ የሚሉት ቁርአን ነው። ይሄ the big difference between ሁለታችን ልዩ ነን ማለት ነው። መጀመሪያ ያንን ሰው ለማሳመን መጽሐፍ ቅዱስ እንዲህ ይላል ብዬ ለመጥቀስ መጽሐፍ ቅዱስ ቅዱስ ነው የሚለውን ማመን መቻል አለበት። እኔ መጽሐፍ ቅዱስን ቅዱስ ነው ብዬ ሳምን መጽሐፍ ቅዱስ የሚናገረውን እውነት ለሱ ነግረዋለሁ። እውነት ነው። አሁንም እኛ የማናፍርበት እውነት መጽሐፍ ቅዱስ የሚናገረውን እውነት ለሱ ብንነግረው መጽሐፍ ቅዱስን እውነት ብሎ ስላልተቀበለ፣ ቅዱስ ብሎ ስላልተቀበለ፣ በመጽሐፍ ቅዱስ መመሪያነት ውስጥ ስለሌለ ያ ጉንጭ አልፋ ይሆናል። ቢሆንም ግን እኛ እንደ ተዋህዶ ልጆች ኢየሱስ ክርስቶስ ነብይ ነው ብላ ስትናገር የነቢያት አምላክ እግዚአብሔር እርሱ ነብይ ስንል የባህሪ ገንዘቡ ነው። እንደ ሌሎቹ በሌሎቹ ተቀብተው ሌሎቹ ነቢያት ቢባሉ የጸጋ ነብይ ናቸው፣ ከአምላክ በተሰጣቸው ጸጋ ነው። እርሱ ግን ከማንም ያልተቀበለው በባህሪ ገንዘቡ የእርሱ ነብይነት ከሌላ እንደሌላ እንደ ፍጥረታት እንደ ፍጡራን ቅዱሳን ብለን እንደምንለው እርሱ አሁን የባህሪ ቅዱስ ነው ብለን እናገራለን አይደል? የባህሪ ገንዘቡ ነው፣ ከማንም ያልወሰደው። ቅዱሳን ቅዱስ ቢባሉ ቅድስናቸውን የወሰዱት ከእግዚአብሔር ነው። ነብይ ቢባሉ ነብይነትን ያገኙት ከእግዚአብሔር ነው፣ ከእርሱ ከባለቤቱ። ለዚህ ስለ ኢየሱስ ክርስቶስ መጽሐፍ ቅዱስ የሚነግረን ቅድምናውን፣ ድህረ ውልደቱን፣ ዘላለማዊነቱን ነው። እኔ አልፋና ኦሜጋ ነኝ ብሎ አልፋ ኦ ብሎ አስቀድሞ ለሊቀ ነቢያት ለሙሴ የተናገረ አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ በዘጸአት 3 ላይ ሂድና ንገራቸው ለሚጠይቁት ምን ብዬ ልንገራቸው ማላከኝ ልበላቸው ባለ ጊዜ እኔ የአብርሃም የይስሐቅ ያዕቆብ አምላክ ነኝ። እነዚህ ቅዱሳን፣ እነዚህ ነቢያት፣ እነዚህ ሐዋርያት በምድር ላይ ሐዋርያትን የላከ ነቢያትን የላከ የነቢያት አምላክ ቅዱሳን መላእክትን የፈጠረ የፍጥረታት ሁሉ ባለቤት የሆነ እግዚአብሔር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ቅድመ ዓለም የነበረ ዓለምን አሰልፎ የሚኖር በነገው ዕለት የምናከብረውን በአብርሃም ቤት ተገኝቶ ሥላሴ አንድነትን ሶስትነትን የገለጠ ኋላም በይስሐቅ መወለድ የኢየሱስ ክርስቶስን ማዳን ይስሐቅ ለክርስቶስ በጉ ለኢየሱስ ክርስቶስ ምሳሌ ሆኖ በሰው ደም ሰው አይድንም። በጉ የተባለው በስተኋላ ላይ የቀራንዮ በግ ኢየሱስ ክርስቶስ ዓለምን ሁሉ ሊያድን ሲመጣ ወደዚህ ምድር በተዋህዶ ፍጹም ሰው ፍጹም አምላክ ሆኖ በተወለደ ጊዜ ኢየሱስ ብለነዋል፣ አማኑኤል ብለነዋል፣ መድኃኔ ዓለም ብለነዋል። እንዲሁም ደግሞ ነቢይ ብለን በመጽሐፍ ቅዱስ መሰረት ላይ ተንተርሰን ነው ስለዛ ቤተክርስቲያን የምታስተምረው። ስለዚህ ያ መሰረት የምትይዘው በተዋህዶ ከከበረ በኋላ ስጋዌ ስሙን የማዳን ስሙን
የማስተማር ስሙን በምድር ተመላልሶ ያደረገውን ስራውን የምትገልጥበት የመጽሐፍ ቅዱስ መሰረት ይዛል። ስለዚህ መጽሐፍ ቅዱስ እንዲህ ይላል ማለት የመጽሐፍ ቅዱስን ቅድስና እውነተኛነት ማመን ያስፈልጋል። ለሚያምን ሰው ነው የሚነገረው፣ ግን ለሚጠይቀን ለማንኛውም ለመረዳት ልንናገር እንችላለንና ለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም የዘላለም አምላክ እንደሆነ በዚህ በዮሐንስ ወንጌል ላይ ቅድምናውን ሲናገር ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ያ ቃል እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ የሆነ የለም ካለ በኋላ ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ተብሎ ተነግሯልና በስጋዌ በተዋህዶ በከበረ ጊዜ ፍጹም ሰው ፍጹም አምላክ በሆነ ጊዜ የተሰጡት ስሞች የኢየሱስ ክርስቶስን ስሞች ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ ነው የምታስተምረው። ግን በአጠቃላይ ኢየሱስ ክርስቶስ ቅድመ ዓለም የነበረ፣ ዓለምን የነበረ፣ ያለ፣ ለዘላለም የሚኖር አልፋና ኦሜጋ ነው። ከትንሳኤ በኋላ በዮሐንስ ራእይ በምዕራፍ 1 ቁጥር 26 ላይ ሞቼም ነበርኩ ተነሳው፣ ከዘላለም እስከ ዘላለም ሕያው ነኝ ብሎ አልፋና ኦሜጋ ለሊቀ ነቢያት ለሙሴ የተናገረው በዮሐንስ ራእይ በራእዩም ለእግዚአብሔር በገለጠለት የተናገረው የእርሱን አምላክነት ነውና ሰፊ ምስጢር ያለው ስለሆነ እያንዳንዱን ተንትነን በጥቂት ደቂቃ ውስጥ ተናግረንለት የማንጨርስ፣ ይሄን ደግሞ በስጋዊ መነጽር በስጋዊ ምርምር ተመራምረን ልንረዳው የማንችል፣ አሁን ስለ ኢየሱስ ክርስቶስ ነብይነት ብቻም ሳይሆን ለምሳሌ ኢየሱስ ክርስቶስ ዮሐንስ ወንጌል በምዕራፍ 6 ቁጥር 26 ጀምሮ ከ50 54 ላይ ደግሞ ስንመለከት ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ቢላቸው በዛ የነበሩት ሁሉ ጥለው ወጡ። ሰው የሰውን ስጋ እንዴት ይበላል? መንፈሳዊውን ጥበብ ለመረዳት መንፈሳዊ መነጽር፣ መንፈሳዊ እውቀት ያስፈልጋል። የመንፈስ ቅዱስ መገለጥ ያስፈልጋል። ያለ መንፈስ ቅዱስ ኃይል እንደዚህ አይነት ነገር መረዳት አለ። ለነሱም አፍና ጥበብ ለቅዱሳኑ የሆናቸው እሱ እንደሆነም በመነሻ ላይ እንዳነሳሁት በማቴዎስ በሉቃስ ወንጌል በምዕራፍ 21 ቁጥር 15 ላይ እኔ አፍና ጥበብ እሆናቸዋለሁ፣ አንደበት ምን ሊያስተምሩ እንደሚገባቸው እርሱ አንደበት ሆኗቸው በቃላቸው ሊናገር፣ ጥበብ ደግሞ እውቀት ነው፣ wisdom ነው ጥበብ። ለዚህ ያ ጥበብ እውቀት መንፈሳዊ እውቀት ከእግዚአብሔር ነው። ያንን ከእግዚአብሔር የሆነውን ጥበብ ካልተሰጠው ሰው ስለ ኢየሱስ ክርስቶስ መርምሮ መናገር አይችልም። ለዚህ ነው ኢየሱስ ክርስቶስ እግዚአብሔር የሚለውን ሰው በመንፈስ ቅዱስ መገለጥ ካልሆነ በቀር። ለዚህ ጥሩ እንደው እንዳላበዛ በዚህ በማቴዎስ ወንጌል በምዕራፍ 16 ቁጥር 15 ጀምሮ ቁጥር 17 ላይ የምናየውን ቃል አስቀድሞ እሱ ጠይቃቸው ሰዎች የሰው ልጅ ማን ይሉታል? ስለ ኢየሱስ ክርስቶስ ስለ ራሱ አንዳንዶች ኤልያስ ነው ይለዋል ከነቢያት እንዳንዱ። ምክንያቱም እንደ ኤልያስ ሙታን ሲያስነሳ ድንቅ ድንቅ ተአምር ሲያደርግ ኤልያስ በዘመኑ ባህር ከፍሏል፣ ሙት አስነስተዋል፣ ከሰማይ እሳትን አውርደዋል፣ የጠላትን ኃይል ድል አድርጓል። ያ ያደረገው miracle ተአምሮች በኢየሱስ ክርስቶስ ዘንድ ስላዩ አንዳንዶች ኤልያስ ነው አሉ፣ አንዳንዶች ደግሞ ሙሴ ነው አሉት። ባህር ከፍሏል ሙሴ፣ ጠላትን ድል አድርጓል፣ በባህር አስጥሟል፣ ከአለት ላይ ውሃን አፍልቋል፣ ከሰማይ መናን አውርዷል ሙሴ እግዚአብሔር እየረዳው። ግን ሙሴ የጸጋ ቅድስና የጸጋ ነብይነት ነው፣ ከእግዚአብሔር በተሰጠው ኃይል ነው። እንደዚህ ይለዋል። አሁን ይህ የሰዎች አስተሳሰብ ነው። እናንተስ ደግሞ ደቀ መዛሙርት በመጽሐፍ ቅዱስ የምታምኑ መጽሐፍ ቅዱስን መሰረት ያደረጋችሁ ከኔ ከቃሌ የሰማችሁ ከጆሮዬ ያደመጣችሁ በዓይናችሁ ያያችሁ እናንተ ደቀ መዛሙርት ማን ትሉኛላችሁ ብሎ ቢላቸው ቅዱስ ጴጥሮስ ምንድን ነው ያለው? እኮ ከሃይማኖት መሰረት ነውና አንተ የሕያው የእግዚአብሔር የባህሪ ልጅ እንዴ ከመቤታችን መወለዷን እኮ ይናገራል። ይሄንም ፈሪሳውያን ይናገራሉ። መናገር አቅቶት አይደለም። ይሄንንማ ስጋዊ ሰዎች ይረዳሉ፣ በቅርበት ያሉ። እሱ መናገር አቅቶት አይደለም። ግን እሱ ድህረ ውልደቱን ሳይሆን ቅድምናውን ሲናገር አንተ የሕያው የእግዚአብሔር የባህሪ ልጁ ነህ ብሎ አምላክነቱን ገልጿል። በእውነት ጴጥሮስ አንተ ይሄ ስጋና ደም አልገለጠልህም፣ በአንተ አለት ነህ፣ በዚች አለት ላይም ቤተክርስቲያን መሰረታለሁ ብሎ እኛ የቅዱስ ጴጥሮስ ልጆች ነን። ስለ ኢየሱስ ክርስቶስ ነብይነት፣ ስለ ኢየሱስ ክርስቶስ ጻድቅነት፣ ስለ ኢየሱስ ክርስቶስ የማዳን ስራ አምላክነት አማኑኤል ብንለው፣ ኢየሱስ ብንለው፣ መድኃኔዓለም ብንለው መጽሐፍ ቅዱስን መሰረት አድርገን ነው እና ከዚህ አንጻር ነው አምላከ ቅዱሳን እግዚአብሔር በቅዱሳን እምነት እንድንጸና ይርዳን። አመሰግናለሁ።
አሜን። አሜን። መምህራችን እግዚአብሔር አምላክ ቃሎትን ያሰማልን። እግዚአብሔር አምላክ ቃሎትን ያሰማልን። እንዲህም ብለው እንዲሁም ደግሞ የሚያስተምሩትን የሚያሰራጩትን እና የሚያምኑትን እግዚአብሔር አምላክ በንስሐ ወደ ትክክለኛው ትምህርትና አስተምሮ እግዚአብሔር አምላክ ይመልስልን። ለሁላችን ማስተዋልን ያድለን። በሃይማኖት በእምነት መጽናትን እግዚአብሔር አምላክ ለሁላችን ያድለን። እሺ መልካም። እንግዲህ መምህራችን እንግዲህ ያው ድካም ስላለ አንድ ጥያቄ ካስተናገዱ በኋላ ያርፋሉ። እኛ እንቀጥላለን ውይይት እያደረግን ማለት ነው። መልካም። እሺ እንግዲህ አንድ ጥያቄ አለ ምናልባት።
እሺ፣ እየሰማሁ
አላኩም ነበረ።
እየሰማሁ።
መልካም። እሺ፣ ያው በዶግማ የኛው ጥያቄ እና በሚስጥረ ስላሴ ላይ ብዙ ጊዜ ያው ተመሳሳይ ነው የሚያነሱት ሀሳብ፣ ሶስት አምላክ ነው ያላቸው የሚል ሀሳብ ያነሳሉ። እንዲሁም ሶስት ብቻ ሳይሆን እንዲሁ አራተኛ አምላክ ድንግል ማርያምን ጨምሮ አራተኛ አምላክ፣ ኦርቶዶክሶች አራት አምላክ ነው የሚያመልኩት፣ አብ፣ ወልድ፣ መንፈስ ቅዱስ ሶስት አምላክ፣ እንዲሁም ደግሞ ድንግል ማርያም ደግሞ አራተኛ አምላክ አድርገው ያመልካሉ እየተባለ ይነሳል። እንዲሁ የተዛባ ስህተት አስተምሮ ነው። ያው በራሳቸው አንድ አምላክ አይወልድም አይወለድም አላህ ብለው ያምናሉና እኛ ደግሞ ያለውን አስተምሮ የምናስተምረውን እንደማናስተምር የማናስተምረውን ደግሞ እንደምናስተምር አድርገው የሚያመጡበት የሚያስተምሩት የሚያሰራጩት የስህተት ትምህርት አለና በዚህም ደግሞ ቀላል የሚባል ሰው አይደለም። በተለይ በሃይማኖት ያልበሰሉ ያልጠነከሩ ለእንጀራም ስለሆነ የሚሄዱት ለእንጀራቸው ሲሉ ከዚህ እውነት ፈቀቅ የሚሉ ቀላል የሚባል ሰው አይደለም እና በዚህ ላይ ትምህርት ቢሰጥ ብለዋል የተወሰኑ ሰዎች ማለት ነው። ስለዚህ ከዚህ ጋር አያይዘው የተወሰነ ነገር ቢሉ ከስር ወንድማችን ብሩክ ሀሳብ አንሸራሽርልና ወደ አማኒም የተወሰነ ሀሳብ ሰጥተን ከዛ መምህራችን ደግሞ ያጠቃልሉና ማለት ነው። ወንድማችን ብሩክ ወደ አንተ ሄዳለሁ።
እሺ በድጋሚ ሰላም ብያለሁኝ ሁላችሁም። የአባቶቻችን ቃለ ሕይወት ያሰማልን። እሺ በስላሴ ላይ ነው አይደለም? እሱ ላይ ነው መሰለኝ።
አዎ አዎ።
እሺ አባቶች እያሉ እኔ ማውራቴ ስለ ስላሴ በጣም ነው የሚከብደኝ እውነት ለመናገር። እና ወደ ሀሳቤ ስገባ ምንድን ነው የ Trinity እሳቤ በመጽሐፍ ቅዱስ በክርስትናው ዓለም ውስጥ ስናየው የአንድ አምላክ ካለ፣ ያህዌ የሚባል አምላክ ካለ ወይም እግዚአብሔር፣ የአንዱ እግዚአብሔር ደግሞ ሶስት አካል አለው ተብሎ ነው የሚታመነው። ይህም ደግሞ መገለጥ ነው። ያው ስለ ስላሴ ስናወራ እግዚአብሔር አምላክ ራሱን የገለጠበት መንገድ ነው። ያ ራሱን ስሉስ አሐዳዊነት በሆነ መንገድ እግዚአብሔር አምላክ ገልጧል ማለት ነው። ይህንን መገለጥ ነው የምንቀበለው። ስለዛ ክርስትና የተገለጠ ወይም የመገለጥ ሃይማኖት ነው ተብሎ ሲታመን አንደኛው ምንድን ነው? የስላሴ ትምህርት ነው። የስላሴ ትምህርት ሰዎች በራሳቸው አእምሮ የፈጠሩት ሳይሆን እግዚአብሔር አምላክ ራሱን የገለጠበት ሚስጥር ነው እና ራሱን እግዚአብሔር እንዴት ነው የገለጠው ተብሎ ሲታመን እግዚአብሔር ራሱን የገለጠበት መንገድ በመጽሐፍ በብዙ ቦታ ተገልጿል። አንድ essence አለ፣ አንድ ባህሪ አለ፣ አንድ ባህሪ አለ። ያ አንዱ ባህሪ ደግሞ ሶስት አካላት አሉት። ያ አንዱ ባህሪ ራሱን የገለጠው በሶስት አካል ነው ማለት ነው። በሶስት አካል ነው ራሱን የገለጠው እና ይህ ሶስት አካል ራሳቸው የቻሉ እኔነት ያላቸው ወይም ማንነት አላቸው። ማንነት ቢኖራቸውም ግን share የሚያደርጉት አንድ ምንነት ነው ወይም አንድ ባህሪ ማለት ነው። አንድ essence አለ። ያ አንዱ essence ሶስቱም አካላት share ያደርጉታል። በምልአት ሶስቱም አካላት አለ ማለት ነው። ለምሳሌ አንድ ሰው ቃል አለው፣ እስትንፋስ አለው፣ ልብ አለው። እነዚህ ነገሮች በአንድ ባህሪ ውስጥ የሚሰሩ ናቸው። Okay፣ በአንድ ምንነት ውስጥ ያሉ ናቸው። ይህንን for example ወደ Trinity እናምጣውና እግዚአብሔር አብ ልብ ነው፣ ወልድ ኢየሱስ ክርስቶስ ቃል ነው፣ እግዚአብሔር መንፈስ ቅዱስ ደግሞ ሕይወት ወይም እስትንፋስ ነው። እነዚህ በተለየ ሁኔታ ደግሞ ራሳቸውን ችለው እኔነት ያላቸው ወይም አካል ያላቸው ነው። አካል ሲባል ይሄ body አይደለም፣ nature የሆነው ሳይሆን የማይታይ መለኮታዊ የሆነ አካል። አብ ልብ ነው ሲባል በእኛ ልብ ውስጥ ያለውን እሳቤ እንዳይመጣብን ግን እነዚህ ምሳሌዎች የሚያስረዱን ምንድን ነው? ለምንድን ነው የምንጠቀማቸው? ያ አንዱ አምላክ ራሱን ሲገልጥ በእንደዚህ አይነት መንገድ ስለገለጠ እነዚህ for example ኦች ደግሞ አባቶቻችን በብዙ ቦታ ሲጠቀሙት እናያለን በትምህርት ውስጥ። እና ምን ለማለት ነው? በስላሴ ትምህርት ውስጥ አንድ አምላክ ያ ሶስቱ አካላት ስላሴ የሚባሉት ሶስቱ አካላት አንድ አምላክ ተብለው ነው የሚጠሩት። አንድ አምላክ ማለት ነው እንጂ ሶስት አምላክ አይባሉም። ሶስት አምላክ የማይባሉት ለምንድን ነው? አንድ ባህሪ ስላለ፣ አንድ የሚያደርጋቸው ባህሪ አለ፣ መለኮታዊ ባህሪ አለ። ያ ባህሪ የሶስቱም አካላት ነው ማለት ነው። በዛ በሶስቱም አካላት ውስጥ ያለው አንዱ ባህሪ ስለሆነ ያ አንዱን ባህሪ አንድ ያደርጋቸዋል። ምን አይነት ባህሪ ሲባል ለምሳሌ መፍጠር፣ ያ የአንዱ ባህሪ ግብር ነው። አምላካዊ ግብረ ባህሪ የሚባሉት መፍጠር፣ ሕይወት መስጠት፣ የተለያዩ ነገሮች እነዚህ የአምላክ ግብረ ባህሪ ናቸው። ወልድ ፈጣሪ ነው፣ አብ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው። አንዱ አካል ፈጣሪ ቢባል ከአብ የተለየ ፈጣሪ አይደለም፣ ከመንፈስ ቅዱስ የተለየ ፈጣሪ አይደለም። የሶስቱም የሶስቱም ስራ ለአብ I think በመፍጠር ይሄ የሶስቱም ባህሪ አንዱ share የሚያደርጉት ባህሪ ለወልድ ይነገራል፣ ለመንፈስ ቅዱስ ይነገራል፣ ለአብም ይነገራል። ሲነገር ግን ነጣጥሎ አይደለም። ለምሳሌ መጽሐፈ ኢዮብ ላይ የእግዚአብሔር መንፈስ ፈጠረኝ የሚል term አለ። የእግዚአብሔር መንፈስ ፈጠረኝ ሲባል እዚህ ጋር ልናይ የምንችለው አብ ፈጣሪ አይደለም፣ ወልድ ፈጣሪ አይደለም ማለት አይደለም። እዚህ ጋር የመንፈስ ቅዱስ personality ያሳየናል። አንደኛ ፈጣሪ ነው፣ ማንነት አለው ማለት ነው። የሚያስገኝ ነገር ሁሉ ማንነት አለው ወይም አካል ማለት ነው፣ እኔ ብሎ ሊናገር የሚችል ነገር። ስለዚህ መፍጠሩ ደግሞ ያ አንዱ ባህሪ share ስለሚያደርግ ፈጠረ ተብሎ ይነገርለታል። ለምሳሌ ዘፍጥረት ምዕራፍ 1:26 ላይ እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል። እንፍጠር የሚለው የአንዱ የያህዊ ብዜትነት ወይም ከአንድ በላይ አካል እንዳለ ያሳየናል። እግዚአብሔርም አለ ብሎ ሲናገር ደግሞ አንድ የሚያደርጋቸው ነገር አለ። እግዚአብሔር አንድ ነው እንድንል ያደርገናል። እንፍጠር ሲል ደግሞ እግዚአብሔር ከአንድ በላይ የሆነ አካል አለው ብለን እንድናስብ ያደርገናል። እና እግዚአብሔር ይህንን ከአንድ በላይ የሆነውን ማንነቱን ከሶስት በላይ እንዳልሆነ ደግሞ ለአብርሃም ሲገልጥለት እናያለን። ዘፍጥረት ምዕራፍ 18 ላይ እግዚአብሔር አምላክ ለአብርሃም ለአባታችን አብርሃም ሲገለጥለት የተገለጠለት ማን ነው? አንዱ ያህዌ እግዚአብሔር ነው። አንድ እግዚአብሔር ተገለጠለት። ይህ እግዚአብሔር ሲገለጥለት ግን ለአብርሃም በሶስት አካል ነው። Okay፣ ሶስት ሰዎችም አየ ነው የሚለው። በሰው አምሳል ሲገለጥለት እግዚአብሔር አካሉ ሶስት እንደሆነ አሳወቀ ማለት ነው። በምን? በመገለጥ። ስለዚህ የስላሴ ትምህርት መገለጥ ነው ማለት ነው። እግዚአብሔር ራሱን የገለጠበት ሚስጥር ነው። ስለዚህ አሁን አንጻራዊነት ስናደርገው በአንጻራዊነት I think በውጭ ያላችሁ እህቶቻችንም ስላላችሁ እስልምና ዓለም ውስጥ የሚነሳው ነገር ምንድን ነው? በእስልምናው እሳቤ ውስጥ ስላሴ የሚለውን ነገር መረዳት የለም ፈጽሞ። እነሱ እሳቤ ውስጥ ያለው ምንድን ነው? የሚያወራ ሰው አለ? እሺ፣ እነሱ እሳቤ ውስጥ ያለው ምንድን ነው?
አካል የሚለው ነገር ባህሪንም ሰጠውት። ማለትም አንድ አካል አለ። የአንዱ አካል ራሱን የቻለ ባህሪ ያለው። ለምሳሌ አብ አካል አለ፣ ወልድ አካል አለው፣ መንፈስ ቅዱስ አካል አለው። አብ አካል አለው ብለው ሲነገርለት በስላሴ ትምህርት ውስጥ ከወልድ የተለየ ባህሪ ያለው እየተባለ አይደለም። አብ ጋር ያለው ባህሪ ወልድም ጋር አለ፣ ወልድ ጋርም ያለው ባህሪ መንፈስ ቅዱስም ጋር አለ። ባህሪያቸው አንድ ነው፣ ምንነታቸው ማለት ነው። አብም ወልድም መንፈስ ቅዱስም በስም በአካል ልዩ ቢሆኑ በባህሪ ግን አንድ ናቸው። በእስልምና ዓለም ውስጥ ደግሞ Trinity ን የሚተቹበት መሰረታዊ ምክንያታቸው ምንድን ነው? የስላሴን ትምህርት አለመረዳት ወይም አለማገናዘብ ነው። እሱ ምንድን ነው? የስላሴ ትምህርት ብለው የሚያስቡት በቁርአናቸው እንደተገለጸው አላህ አለ፣ ኢሳ አለ፣ መርየም አለች። እና መርየም በስላሴ ትምህርት ውስጥ ወይም በስላሴ እሳቤ ውስጥ ሶስተኛ አካል አይደለችም፣ ወይም የስላሴ አንዱ አካል አይደለችም። እኛ የምንለው አብ፣ ወልድ፣ መንፈስ ቅዱስ እንጂ መርየምን አይደለም። መርየም በስላሴ እሳቤ ውስጥ ገና ከጅምሩ የለችም፣ በትምህርት ውስጥ ማለት ነው። ስለዚህ ቁርአኑ እሳቤ ገና ከጅምሩ የስላሴን ትምህርት በማገናዘብ ወይም ደግሞ አውቆ አላስቀመጠውም። ስለዚህ ቁርአን የሚተቸው የክርስቲያኖችን ትምህርት ሳይሆን ለክርስቲያኖች ራሱ ባዕድ የሆነን ነገር ነው እየተቸ ያለው። ግን እነሱ ቀይረው ክርስቲያኖችን እንደሚተች አድርገው ሊያቀርቡ ይሞክራሉ። ይህ ደግሞ false የሆነ fallacy ነው። አንድ ሰው በማያውቀው ነገር እንደሚከሰስ፣ አንድ ሰው በማያውቀው ነገር መከሰስ እንግዲህ ማለት በማያውቀው ነገር ስንከሰው እውነተኛ ልንሆን አንችልም። ሙስሊሞችም ደግሞ ክርስቲያኖችን ጥያቄ ሲያነሱና argument ሰርተው ሲሰነዝሩ false የሆነ analogy ነው የሚሰሩት። በቃ የስህተት ክስ ማለት ነው። እኛ መርየምን አምልከን አናውቅም። በስላሴ ትምህርት ውስጥም ደግሞ አንደኛው አካል እሷ ነች ብለን አናውቅም። ስለዛ መንፈስ ቅዱስንም አብ ወልድ መንፈስ ቅዱስንም አስገብቶ በቁርአን ውስጥ የትኛውን ቦታ አልተተቸም። ስለዛ ክርስቲያኖች የማያውቁትን ትምህርት ነው እየተቸ ያለው ማለት ነው። እና ያ ነገር ደግሞ እናንተ ስልታዊ በሆነ መንገድ እየተጠቀሙብን ስለሆነ ያ ነገር አገናዝቡት። በአጭሩ ጊዜ እንዳልወስድ የስላሴ ትምህርት እግዚአብሔር ራሱን የገለጠበት ሚስጥር ነው እንዳልኩት የማቴዎስ ወንጌል ምዕራፍ 28:19 ላይ አንድ ለሐዋርያት የሰጣቸው ትልቅ ትእዛዝ አለ። ቤተክርስቲያናዊ የሆነ ትእዛዝ ማለት ነው። እሱም ምንድን ነው? አንድ ሰው ደቀ መዝሙር ሲሆን ነው አይደለም የሚድነው። ደቀ መዝሙር እንዴት እንደሚኮን ሲያሳያቸው ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ይላል። አንድ ሰው ደቀ መዝሙር የሚሆነው በስላሴ ስም ሲጠመቅ ነው። እሱም ምንድን ነው? አብ ወልድ መንፈስ ቅዱስ። ስለዚህ ሶስት ስም እናያለን፣ ሶስት ማንነት ወይም ደግሞ ሶስት አካልን እናያለን እዚህ ውስጥ ማለት ነው። ስም እስካለ ድረስ አካል አለ፣ አካል እስካለ ስም አለ። እነዚህ አካላት ደግሞ ቅድም እንዳልኳችሁ አንድ ባህሪ ነው share የሚያደርጉት፣ አንድ መለኮት ማለት ነው። ለምሳሌ እዚህ ጋር ግራ እንዳትጋቡ ሶስት ሰዎችን እንደ ምሳሌ ልውሰድ። እኔ አሂ አለው እና መክሊት የምትባል አለች፣ ህይወት የምትባል አለች። እኔ መክሊት፣ ህይወት ሰው በሚል ባህሪ አንድ ነን፣ ልዩ አይደለም። አንቺም ሰው ነሽ፣ እኔም ሰው ነኝ፣ መክሊትም ሰው ነች። ሰው የሚለው ነገር ባህሪን ገላጭ ስለሆነ በባህሪ አንድ ነን ማለት ነው። ሰዋዊ የሆነ ባህሪ ያለን፣ በአካል ግን ልዩ ነን። Okay፣ በአካል ሶስት ነን፣ በባህሪ አንድ ነን። ሶስቱም አካላት ጋር ያለው ባህሪ እኔም ጋር አንቺም ጋር ህይወትም ጋር ያለው ባህሪ ነው ማለት ነው። አንድ ባህሪ ሶስቱም አካላት ጋር አለ። ስለዚህ ስላሴም ጋር ያለው አንዱ ባህሪ በሶስት አካል ተገልጧል ነው። ግን ልዩ አይደሉም። አብ ጋር ያለው ባህሪ ወልድም ጋር መንፈስ ቅዱስም ጋር አለ። የሆነ ነጠላ የሆነ ባህሪ አይደለም ሶስቱም አካላት ጋር ያለው። ያ አንዱ ባህሪ በምልአት share ያደርጉታል ማለት ነው። Share ያደርጉታል። እነዛም አካላት ደግሞ ከዘላለም ጀምሮ ሕያው ሆነ እስከ ዘላለም ድረስ የሚኖሩ ናቸው። ስለዚህ በእንደዚህ አይነት ቀላል ምሳሌዎች የስላሴን ትምህርት መረዳት ትችላላችሁ። ቀስ እያላችሁ የቤተክርስቲያን ትምህርት እያደመጣችሁና የቤተክርስቲያንን መጽሐፍት ስታነቡ ነው ማለት ነው። እና ሌላው በስላሴ እሳቤ ውስጥ የሚነሳው የኢየሱስ ክርስቶስ አምላክነትና ያደረጋቸው በስጋው በወራት ያደረጋቸው ሰዋዊ ግብረ ባህሪያትን እናያለን። የባህሪ ጠባያት የሚባሉት ማለት ነው። መብላት፣ መጠጣት ወዘተ እነዚህ ነገሮች የባህሪ አይደሉም፣ ራሳቸው የባህሪ ግብር ናቸው። የባህሪ ጠባያት ማለት ነው። በአንድ ባህሪ ውስጥ የሚገለጡ ነገሮች። ክርስቶስ ሌላ ሰው ካለ ይቀጥለዋል። መምህራን ካሉ የ Christology ነገር ማውራት መምህራን እያሉ በጣም ይከብዳልና ትንሽ ነገር ላስቀምጥላችሁ፣ አላብዛው። የስላሴን ትምህርት በዚህ መንገድ ከያዛችሁት ቀጣይ ሰው የሚያወራው ሰው ይጨምርላችኋል። በእነዚህ በስሉስ አካላት ውስጥ የሚነሳው አንዱ ወልድ ኢየሱስ ክርስቶስ ነው። እሱ ላይ ነው ጥያቄ የሚነሳው በሚስጥረ ስጋዌ ላይ ማለት ነው። የሚስጥረ ስጋዌን ትምህርት በደንብ ለማወቅ አስቀድሞ ብሉይ ኪዳንን ማወቅ ይጠበቅብናል። ሚስጥረ ስጋዌ አዲስ ኪዳን ለማወቅ ብሉይ ኪዳን ክርስትና እንደዚሁ ከሰማይ ዱብ ያለ ነገር ሳይሆን የቀጠለ ነው። ከብሉይ ኪዳን የቀጠለ ነው። አዲስ ኪዳን ሲባል አሮጌ ኪዳን ነበረ፣ አዲሱ ኪዳን ደግሞ ተገለጠ ነው የሚባለው እና አስቀድሞ ስለ ክርስቶስ የተነገሩ ትንቢቶች አሉ። በብሉይ ኪዳን የነበሩ ትንቢቶች ማለት ነው። ትንቢተ ኢሳይያስ ምዕራፍ 9 ላይ አንድ ቃል አለ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል ይላል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋን በመንግስቱ ላይ አለቅነት ይበዛል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔር ቅናት ይህን ያደርጋል ይላል። አሁን እዚህ ጋር ልናይ የሚገባው ይህ ሕፃን ከአንዲት ድንግል የሚወለደው ሕፃን ምን ተባለ? ኃያል አምላክ የዘላለም አባት የሰላም አለቃ ተብሏል። Okay፣ መንግስቱ ወይም አለቅነቱ ደግሞ ለሰላሙ ፍጻሜ የለውም ተብሏል። ዘላለማዊ ነው ማለት ነው። እና ይህ ሕፃን ምንድን ነው? ምን ቢሆን ነው እንደዚህ ተብሎ የሚነገርለት የሚል ጥያቄ ራሳችሁ ውስጥ አስገቡ። ምክንያቱም ከፍጥረታት ዘንድ ወይም ፍጡር ከሚባሉ ግኝቶች በአጠቃላይ እንደዚህ ተብሎ ከዚህ ሕፃን ውጭ የተነገረለት ማንም የለም። ማንም ማለት ነው። በየትኛውም ቤተ እምነት ይሁን በክርስትና ዓለም ውስጥም። ይህ ሕፃን ግን ከድንግሊት የሚወለደው ሕፃን ምንድን ነው ማን ነው ብለን ስናይ በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። ይህ በመጀመሪያ የነበረው ቃል እግዚአብሔር ተብሏል። እግዚአብሔር ነው። ቃል ሲባል ንግግር አይደለም። ይህ በአፋችን የሚወጣው ንግግር ሳይሆን አካላዊ የሆነ ቃል ነው። እዛ ክፍል ላይ ሎጎስ ይባላል። ያ ሎጎስ ደግሞ incarnate Logos የተባለው እኔነት ያለው ነው፣ ባህሪ ያለው እግዚአብሔር ተብሏል። ያ ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል ቁጥር 14 ላይ። ያ ቃል ምን ሆነ? ጸጋና እውነትን ተሞልቶ በእኛ አደረ ወይም ሰው ሆነ ማለት ነው። እንዴት ነው ሰው የሆነው ሲባል ሉቃስ ወንጌል ምዕራፍ 1ን አንብቡ። ከእመቤታችን ከቅድስት ድንግል ማርያም በመንፈስ ቅዱስ ግብር አማካኝነት ሲወለድ እናያለን። እመቤታችን የጸነሰችው በትንቢት የተነገረለት ዮሐንስ ወንጌል ደግሞ ያጸናው ሉቃስ ደግሞ አምጥቶ መልአኩ ገብርኤል ያበሰራት ለእሷ ነው ማለት ነው። አስቀድሞ ትንቢት የተነገረለት። ስለዛ ጌታችን ኢየሱስ ክርስቶስ በትንቢተ ኢሳይያስ ላይ አምላክ ተብሏል። መንግስቱም የሚያልፍ ዘላለማዊ እስከ ዘላለም ድረስ የሚጸና መንግስቱ ዘላለማዊ የሆነው ለአንዱ ለአምላክ ብቻ ነው። ኃያል አምላክ የዘላለም አባት ሊሆን የሚችለው አንዱ አምላክ ብቻ ነው። ሰው መሆኑ ቅድም አባታችን አስተምረዋል በደንብ። ሰው የሆነበት ምክንያት አንደኛ እግዚአብሔር አምላክ እንዳለ ለመግለጥ አባቶቻችን በሃይማኖተ አበው መጽሐፍ ላይ በብዙ መልኩ ገልጠውታል። በብዙ መልኩ ማለት ነው። አንዱን ላንብብላችሁ፣ ክርስቶስ ለምን ሰው ሆነ የሚለው ማለት ነው። ሃይማኖተ አበው ቅዱስ ጎርጎርዮስ ላይ ዘአርመንያ 15:2 ላይ እንደዚህ ይላል። ከብርሃን የተገኘ ብርሃን ከእውነተኛ ከህይወት የተገኘ ህይወት ተቀዳሚ ተከታይ የሌለው ልጁ ወደዚህ ዓለም የላከው ይላል ከእመቤታችን ከቅድስት ድንግል ማርያም የእኛን ባህሪ ይዋሃድ ዘንድ ጌትነቱን ወደ ማወቅ ያደርሰን ዘንድ ነው አለ። So እግዚአብሔር ኢየሱስ ክርስቶስ ሰው የሆነው የእኛን ባህሪ ተዋህዶ የመጣው አምላክ እንዳለ እናም የእርሱ አምላክነት እንድናውቅና እንድንረዳ እግዚአብሔር አምላክ ሰው ሆኗል። ያው ዋና basement ኡ የሰው ልጆችን ወደ ቀደመ ክብሩ ለመመለስ ለቤዛነት ቢሆንም በዚህ መልኩ ደግሞ ስላሴነትን ገልጧል፣ አምላክ መኖሩን ገልጧል ነውና መብላት መጠጣቱ የእኛን ባህሪ ስለተዋሃደ ነው። የእኛን ባህሪ ተዋህዷል። የእኛን ባህሪ እስከተዋሃደ ድረስ ደግሞ ያ ባህሪ እንደው fiction አይደለምና እውነተኛ ባህሪ ስለሆነ መብላት መጠጣት እነዚህ ነገሮች የስጋ ጠባያት ስለሆኑ የእኛ ባህሪ እስከተዋሃደ ድረስ እነዚህን ነገሮች ማድረጉ ከምን አንጻር ይወራሉ? ሰው ስለሆነ ሰው እንደመሆኑ ተኝቷል፣ ተጠምቷል፣ ተርቧል፣ ወዘተ በልቷል። አምላክ እንደመሆኑ ደግሞ ብዙ ተአምራትን አድርጓል። በባህር ላይ ሲራመድ እናያለን። በተዘጋ ቤት ሲገባ እናያለን። አይነ ስውራንን ሲፈውስ እናያለን። ለምጻምን ደግሞ ሲያነጻ እናያለን። ሙትን ሲያስነሳ እናያለን። ይሄ ከፍጡራን ዘንድ ማንም አይቻለውም። ስለዛ ሰው እንደመሆኑ ሰዋዊ ግብራትን አሳይቷል። አምላክ እንደመሆኑ ደግሞ አምላካዊ ግብራትን አሳይቷል ነው። ስለዛ ኢየሱስ ክርስቶስ በልቷል ጠጥቷልና አምላክ አይደለም። ይሄ የሰዎች የአምላክ መስፈርት እንጂ የትኛውም ቤተ እምነት ላይ የተቀመጠ መስፈርት አይደለም። የሃይማኖት ድንጋጌ አይደለም። ለአምላክ እኛ መስፈርት ልናወጣለት አንችልም። አምላክ ልንቀበለው የሚገባው በራሳችን አእምሮ አስቀድመን ፈጥረነው ሳይሆን አምላክ ራሱን በገለጠበት ልክ ብቻ እንቀበለዋለን ማለት ነው። So ክርስትናችን ኦርቶዶክሳዊነት አምላክ ራሱን የገለጠበት መንገድ የመቀበል ሂደት ነው እና በጣም አበዛው። ይቆየን።
እሺ ወንድማችን ብሩክ እግዚአብሔር አምላክ ቃሎትን ያሰማልን። እውነት ደስ ይላል በጣም በስፋት እና በጥልቀት እንደዚህ የጠለቀውን ምስጢር እግዚአብሔር አምላክ ለወንድሞቻችን እንዲህ እየገለጠ ስለሚያስተምረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። ጭብጥ ሀሳቦችን ተክለ ማርያም ከስር እያስቀመጠልን ነው በሚስጥረ ስላሴ ላይ አሁን አሂ ወይም ወንድማችን ብሩክ የተናገረውን እንዲሁም በነገረ ክርስቶስ ላይም እንደዛው አሁን ያስቀምጣል ይመስለኛል። እናመሰግናለን ወንድማችን ተክለ ማርያም። ወንድማችን ብሩክ እግዚአብሔር አምላክ ቃሎትን ያሰማልን። ከስር ሁላችሁም መርቁ። እንደነዚህ አይነት ወንድሞችን እግዚአብሔር አምላክ ያብዛልን። ከልማድ ወጥተው ሃይማኖታቸውን በእውቀት እንደዚሁ በእምነት የሚኖሩ ሰዎችን ማየት በጣም ደስ ይላል። አሁን ላይ በ social media በጣም ለቤተክርስቲያን መልስ የሚሰጡ ብዙ ወንድሞች እግዚአብሔር አምላክ እየሰጠን ያለው እግዚአብሔር አምላክ ያብዛልን። እሺ መምህራችን መሀል አሉ። ምናልባት የመጨረሻ ይሆናል ሰዓትም እየሄደ ስለሆነ የመጨረሻ ጥያቄያችን ነው። በውስጥ የላካችሁልን ጥያቄዎች አሉ እህትና ወንድሞች። በቀጣይ ያው ቅዳሜ ቅዳሜ በእናንተ ዙሪያ ስለሆነ ይመለሳል። ለጥያቄዎቹ ምላሽ አተን ወይም ደግሞ እንትን ምላሽ ስለሌለው አይደለም፣ ከሰዓት አንጻር ነው፣ ይመለሳል። ሌሎቻችሁም ጥያቄ ካላችሁ በተለይ ከእስልምና ዙሪያ በስደት የሚያጋጥማችሁን ተግዳሮቶች እዚህ በመምህራን ትምህርት እንዲሰጥበት በውስጥ inbox ላኩልን። Group ላይ ሚዲያው ላይ እዚህ ያስቀምጡ እያልኩኝ ሳይሆን በውስጥ ለ admin ኦች ወይም አሁን የማወራበትን contact ነክታችሁ ላኩልኝ። መልካም ቅድም ተናግሬያለሁ። ከ admin ኦች ውጪ ማንኛውንም መልእክት አታስተናግዱ። የሚላክላችሁ መልእክት ሊኖር ስለሚችል ማለት ነው። ከኛ እውቅና ውጪ የሆኑ ሰዎች ሊያናግራችሁ ይችላሉ። ለነዛ ምላሽ አትስጡ። መልካም እንግዲህ መምህራችን ያጠቃልላሉ። አማኒ ወንድማችን አማኒ የተወሰነ ሀሳብ ይጨምርበትና ማገባደጃውን መምህራችን ያደርጋሉ። ወንድማችን አማኒ መቀጠል ትችላለህ።
መልካም፣ እንዴት አመሻችሁ ክርስቲያን ወንድም እህቶች። የአብዛኛው ነገሮች ተነስተዋል። ግን ያው እንደ መጨመር ያክል ግን የሚነሱ ሀሳቦች ቢነሱ ብዬ የማስባቸው ሀሳቦች ግን አንደኛው የክርስቶስ ሰው መሆን ላይ ነው። ማለት ክርስቶስ ለምን ሰው ሆነ የሚለው ላይ ማለት ነው። አምላክ እንዴት ሰው ይሆናል የሚለው ነገር ላይ እና የስላሴ ትምህርት ላይ እንደ አጠቃላይ በመጀመሪያ ደረጃ እምነትን በእኛ አእምሮ ልክ ወይም ደግሞ በፍጥረት አእምሮ ልክ መስፋት የለብንም። እምነትን እንደ አጠቃላይ መቀበል ነው እንጂ በእኛ አእምሮ ልክ መስፋት የለብንም። እንኳን ፈጣሪን አይደለም ፍጥረት የሆነችዋን ፀሐይን እንኳን መረዳት አይችልም። ማንም ሰው ትክክለኛ exact ኪሎዋን፣ exact depth ዋን እና diameter ዋን ማንም አያውቅም። ትክክለኛ የሆነውን ነገር ማለት ነው። Exact የሆነውን ነገር ማንም አያውቅም። እንዲህ ፍጥረት የሆነችዋን ነገር ያላወቀ ሰው ደግሞ ስለ አምላክ በራሱ አእምሮ ሰፍቶ እንደዚህ ብሎ ማስቀመጥ አይጠበቅብንም ማለት ነው። አሁን ለምሳሌ አሁን ሙስሊሙ ወንድሞቻችን የሚያደርጉት ነገር ምንድነው? የክርስቶስን ሰው መሆን በራሳቸው አእምሮ ይሰፉትና አምላክ እንዴት ሰው ይሆናል አይነት ጥያቄ ያነሳሉ ማለት ነው። እና በእኛ አእምሮ የሚሰፋ ነገር አይደለም። የመለኮት ነገረ መለኮት ነገር የክርስቶስ አሰራር በእኛ አእምሮ ተወስኖ የሚቀመጥ ነገር አይደለም ማለት ነው። ረቂቅ ነገር ነው። የመንፈስ ቅዱስ አሰራር ያለበት ነገር ነው እና በእኛ ቤተክርስቲያን እንኳን እንደዚህ አይነት ነገሮች እንደው ከእውቀት በላይ እንደውም ማለት በእምነት ስንቀርብ እግዚአብሔር አምላክ በራሱ ይገልጥልናል ማለት ነው እና በዛ መንገድ ነው መሄድ ያለብን ማለት ነው። አምላክ ለምን ሰው ሆነ ከሚለው ግን point በምንነሳበት ጊዜ ላይ ቃል ገብቷል እና ያን ቃል የገባውን ነገር ከመፈጸም አኳያ ነው ማለት ነው። ለምሳሌ ዘፍጥረትን በምንመለከትበት ጊዜ ላይ ማለት ነው እዚህኛው ላጋራችሁና ማለት ነው በአንተና በሴቷ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱም ራስን ይቀጠቅጣል፣ አንተም ሸኮናውን ትቀጠቅጣለህ ይላል። ስለዚህ በአንተና በሴቲቱ መካከል ሲል ሔዋንን ነው። ፍጻሜው ግን በዘርና በዘሯ መካከል ሲል ግን ማንን ነው? ዳግማዊት ሔዋን የተባለችው ወይም ደግሞ እናታችን
ድምጽ ይሰማል? ምናልባት አኪያ ይሰማል ይመስለኛል። ድምጽ ይሰማ አይደለም። አማኒ
ተመልሻለሁ። እጁ
መልካም ቀጥል። ካኮ
መልካም እሺ፣ ኔትወርክ አስወጥቶኝ ነው ይቅርታ። እና ይህንን ቃል ገብቷል ማለት ነው። ስለዚህ አምላክ ደግሞ ቃሉን የሚጠብቅ በመሆኑ ቃሉም ተፈጻሚ ስለሚሆን ቃሉ ሲከበር ደግሞ እናገኛለን ማለት ነው። በገላትያ መልእክት ምዕራፍ 4 ቁጥር 4 ላይ ምን ይላል? ነገር ግን የዘመን ፍጻሜ በደረሰ ጊዜ ይላል አይደለ? የዘመን ፍጻሜ የተባለው የትኛው ነው ከተባለ ከልጅ ልጅ ተወልጄ አድንሃለሁ ያለው ቃል ኪዳኑ ማለት ነው። ወይም ደግሞ ከላይ ባየነው መሰረት በአንተና በሴቲቷ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ ያለው ቃሉን ጠብቆ ይነግረናል ማለት ነው። እግዚአብሔርም ከሴት የተወለደውን ከሕግ በታች የተወለደውን ልጁንም ላከ ይላል። ስለዚህ ስለ ክርስቶስ ነው የሚናገረው ማለት ነው። ስለዚህ ቃሉን ጠብቋል ማለት ነው። ስለዚህ ቃሉን የሚጠብቅ አምላክ ስለሆነ በዛ መንገድ ፈጽሞታል ማለት ነው። ክርስቶስ ሰው ሆኖ መጥቷል። ዮሐንስ ወንጌል ላይም እንደምናየው ቃል የተባለው ቅድም ወንድማችን ብሩክ እንደተናገረውም ሎጎስ ይለዋል ግሪኩ። እሱም ቃልም ስጋ ሆነ ተብሎ ጸጋና እውነትን ተሞልቶ በእኛ አደረ ይላል። በዛ መንገድ አምላክ ሰው ሆኖ መጥቷል ማለት ነው። ሌላው ደግሞ ከሙስሊም ወንድሞች የሚያነሱት point ምንድነው? የአካል ሶስትነትን እና ደግሞ የመለኮት አንድነትን የሚቀላቅሉበት part አለ በሚገርም ሁኔታ። ይህንን በምንመለከትበት ጊዜ በቀላሉ ያው ከ reference ኣችን ከሆነው ከመጽሐፍ ቅዱስ እንኳን እያወጣን ብናሳያቸው ቅድም ወንድማችን ባነሳው ብሩክ ባነሳው መንገድ ታላቅ ተልእኮ የሆነውን ጌታ ለሐዋርያት ሲሰጣቸው ምን ብሏቸዋል? እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስሞች አይደለም ያለው፣ ስም ነው ያለው። ስም አብ ወልድ መንፈስ ቅዱስ ሲል ሶስትነታቸውን እያሳየ ነው። ምክንያቱም ስም ይሄ personal የሆነ ስም ሲሰጥ ምንን ነው የሚያሳየው? አብ ሲል ወልድ ሲል መንፈስ ቅዱስ ሲል ሶስት አካላት መኖራቸውን ያሳያል ማለት ነው። አብ ሲል ወልድ ሲል መንፈስ ቅዱስ ሲል፣ ምክንያቱም ስም ካለ ምን አለ ማለት ነው? አካል አለ። ወይም ደግሞ አካል ስንል ይሄ አማርኛውን አካል የሚለውን በእንግሊዝኛው ስንወስደው person የሚለውን ማለት ነው። Person አለ ማለት ነው። አብ የሚባል person አለ፣ ወልድ የሚባል person አለ፣ መንፈስ ቅዱስ የሚባል person አለ። ይሄ አብ ወልድ መንፈስ ቅዱስ ሶስት person እንዳለ ሶስት አካል እንዳለ በግልጽ ያሳየናል ማለት ነው። የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ማለት ነው። ስለዚህ እኛ ክርስቲያኖች ምን ብለን እንቀበላለን? አሜን ብለን እንቀበላለን ማለት ነው። መጨረሻ ላይ ግን ስም ይላል። ስም የሚያሳየው ኃይልን ነው። ስም የሚያሳየው ኃይልን ነው። ኃይልን ነው። ይህን ደግሞ በምንመለከትበት ጊዜ የሐዋርያት ስራ ምዕራፍ 4 ቁጥር 7 ላይ ማለት ነው። ምዕራፍ 4 ቁጥር 7 ላይ አይሁዳውያን ሐዋርያቶቹን ይዘው ማለት ነው ሐዋርያቱን ይዘው ይጠይቋቸው ነበር። ያ እንትን ሽባውን ቆሞ እንዲሄድ ካደረጉት በኋላ ማለት ነው። እነርሱም በመካከላቸው አቁሞ በምን ኃይል የተሰመረበትን እዩት። በምን ኃይል ወይን በማን ስም በምን ኃይልን ከምን ጋር ነው ያነጻጸሩት? ከስም ጋር ማለት ነው። ስለዚህ ስምን ምንድነው የሚያሳየው? ኃይልን ማለት ነው። ኃይል ደግሞ የምንድን ነው? መለኮታዊ ተግባር ወይም ደግሞ ባህሪ የምንለው ማለት ነው። ባህሪ የምንለው ወይም ደግሞ essence የምንለው ማለት ነው። Essence የምንለውን ነው የሚያሳየው ማለት ነው። ስለዛ essence ኣቸው ከላይ ስንመለከት ስሞች አልተባለም። ስለዚህ ባህሪያቸው ሶስት አይደለም ማለት ነው። ስንት ነው የተቀመጠው? ስም ተብሎ በነጠላ ባህሪ ነው የተቀመጠው ማለት ነው።
ሶስት ስሞችን እናገኛለን። Of course የተነጣጠሉ አብ፣ ወልድ፣ መንፈስ ቅዱስ ተብሎ ሶስት ስሞችን እናገኛለን። ግን ያንን ስም የሚለውን ግን በባህሪ ሲያስቀምጠው ግን ስሞች ብሎ አላስቀመጠውም። በባህሪ ሲያስቀምጠው ማለት ነው። ስም ብሎ በነጠላ አንድ ባህሪ አድርጎ ሶስት አካላትን በግልጽ አስቀምጦልናል ማለት ነው። ስለዚህ ይህንን ነገር መረዳት ይገባናል ማለት ነው እንደ አንድ ክርስቲያን አማኝነታችን። ሌላው ብዙ የመጽሐፍ ቅዱስ ክፍልን ማየት ይቻላል። በነገራችን ላይ የእግዚአብሔር አምላክ ራሱን በሶስትነት የገለጸበትን በባህሪ ደግሞ አንድ መሆኑን ማሳያ ብዙ ክፍሎች እንደውም ሰዓት ማይበቃን በጣም ብዙ ክፍሎችን ማሳየት ይቻላል። ግን እነዚህ በቂ ናቸው ካለው ከሰዓት አኳያ ማለት ነው። አመሰግናለሁ።
ወንድማችን አማኒ እግዚአብሔር አምላክ ቃሎትን ያሰማልን፣ እግዚአብሔር አምላክ ያክብርልን። ያው እንግዲህ ሰፊ ማብራሪያ ነው የተሰጠው። ያው ጥልቅና ሰፊ ነው ሀሳቡም ማለት ነው። ሰዓት ራሱ አይበቃንም ብንዳስሰው የእግዚአብሔርን ነገር ተመርምሮ ተነግሮ የሚያልቅ አይደለምና ወንድማችን እኛ ሁላችን በደረስንበት እውቀት ልክ ነው የምናወራው እንጂ ያው በድንግዝግዝ እንደሚለው ቅዱስ ጳውሎስ ከፍለን ነው የምናውቀው ከእውቀትና ነገር እግዚአብሔር እጅግ ሰፊ ነው። ወንድማችን እግዚአብሔር አምላክ ጥበብና እውቀቱን ያድልልን። እንዲሁ ደግሞ ረጅም የአገልግሎት ዘመን እግዚአብሔር አምላክ ይስጥልን። ሁላችሁም ከስር መርቁ። እንደነዚህ የሚያገለግሉ ወንድሞችን ልናበረታ ልንጸልይላቸው ይገባልና ሁላችሁም ቃሎትን ያሰማልን እያላችሁ መርቁ። እናመሰግናለን ወንድማችን። እሺ እንግዲህ መልካም ማጠቃለያ ሀሳብ እንግዲህ መምህራችን መምህር ከበደ ያጠቃልሉልንና እንግዲህ እኛ የተወሰነ ግምገማ ስላለን ወይም ደግሞ በጸሎት እሳቸው አጠቃለው ያሁኑን ሀሳብ ይፈጽሙልንና በዛው እኛ ደግሞ የተወሰነ ሀሳቦችን አይተን እናበቃለን ማለት ነው። መምህራችን እንግዲህ በጣም ይቅርታ ያው እርስዎ መሀል አቁመንም ስለሆነ እየተወያየን የነበረው በቅድሚያ ይቅርታ እየጠየቅን አጠቃላይ ሀሳቡን እርስዎ ይስጡልን።
እሺ፣ አመሰግናለሁ። ያው ሀሳቡን ለመጠቅለል ያህል ድንገት የሚያዳምጡ ብዙ ሰዎች እንግሊዘኛዎችን ባንጠቀማቸው ብዙውን ጊዜ ጥሩ ነው። ምክንያቱም በተለይ እነዚህ የስነ መለኮት ትምህርቶች ላይ ጥንቃቄ መውሰድ ይፈልጋሉ። ጊዜ ሰጥቶ ትምህርት መስጠት ይፈልጋሉ። ለዚህ እነዛን ነገሮች በተለይ የስነ መለኮት ትምህርት ለአውደ ምሕረትና እንዲህ ባለ በአጭር ጊዜ ቋጭተህ የምትተወው አንጠልጥለህ የምትሰጠው response የምትሰጠው አይደለም። በሰፊና ጥልቅ የሆነ መልስ የሚፈልጉ ስለሆነ ግን ያው ጥሩ ነው። በዚህ ደረጃ ሰው እንደዚህ motive መሆኑ ለነገውም በእምነቱ ለመጽናት በአጠቃላይ የነገው በዓል ሚስጢሩን ያንብቡ እላለሁ። የነገው በዓል በአብርሃም ቤት ቅድም መጀመሪያ ላይ ወንድማችን ገልጠዋል። እግዚአብሔር ለአብርሃም አንድነትን ከሶስትነት የገለጠበት ምስጢር ያ በተዋህዶ በቅድስት ቤተክርስቲያናችን አስተምህሮ ይሄን የሚቀበሉ የተወሰኑ በስላሴ የሚያምኑ አብያተ ክርስቲያናት አማኞች ይቀበሉታል። ግን ትልቁን ይሄ የ Trinity ትምህርት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነው በአብዛኛው የሚወስዱት። ያንን ካለማወቅ የሚመጣ ነው የኢየሱስ ክርስቶስን አምላክነት መካድ ሰዎች የሚደርሱበት የስላሴን አንድነት ሶስትነት ካለማወቅ የሚመጣ የኢየሱስ ክርስቶስን አምላክነት በተዋህዶ የመክበር ምስጢር ቅድም የምናነሳው በዚህ በማቴዎስ ወንጌል ምዕራፍ 15 ሰዎች ማን ይሉኛል ብሎ ጌታም እኮ የጠየቀበት እንኳን በርቀት ያሉት አይደለም በቅርበት ያሉት እንኳን አልተረዱትም። ጸጋ መንፈስ ቅዱስ እስኪያድርባቸው በስጋዊ መርምረን የምንደርስበት አይደለም። ለዚህ ነው ለፊልጶስ ባለፈው በወዲያኛው ሳምንት በዚህ በዮሐንስ ወንጌል ምዕራፍ 14 ላይ
ጌታችን መድኃኒታችን ኢየሱስ ክርስቶስ በተናገረው ንግግር እርሱን ለሱ የሰጠው መልስ በደንብ ውስጡ የታወከ ያለማመን የተጠራጠረ ሐሳብ በሚመልስ መልኩ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚያደርስ መንገድ የለም ባለው ጊዜ አብን አሳየንና ይበቃናል ብሎ በተናገረው ንግግር ጌታም አንተ ፊልጶስ ይሄን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አየ። አባት ለማለት ልጅ ያስፈልጋል፣ ልጅ ለማለት አባት ያስፈልጋል። ይህ ደግሞ በመለኮታዊ በመንፈሳዊ መነጽር የምናየው እንጂ በምድራዊ ልኬት ውስጥ የምናየው አይደለም። የረቀቀ አስተምሮ ስለሆነ ስነ መለኮት ስለሆነ ይሄን ካለማወቅ በጣም ብዙዎቹ ኢየሱስ ክርስቶስ ላይ የሚመጡ የጥያቄ ናዳዎች ያለማመን፣ የመሳት፣ በክርስቶስ የመሰናከል እንትኖች የሚመጡት ይሄንን ካለማወቅ ነውና ቅድም ተገልጠዋል ብዙሃኑ። በአብዛኛው ግን እንደው ትልቁ ኮንክሪቱ ሐሳብ የስላሴን አንድነት ሶስትነት፣ ፈሪሳውያንም ሰዱቃውያንም የአብን አምላክነት ያምናሉ፣ የመንፈሱንም ይረዳናል ብለው ይማጸናሉ። ኢየሱስ ክርስቶስን ካለማመናቸው የመጣውን response ሲያደርጋቸው ሲመልሳቸው ፍርድ ሁሉ ለኢየሱስ ክርስቶስ ተሰጠው፣ አብ በአንድ ሰው እንኳን አይፈርድም ብሎ በዚህ በስላሴ ያለውን አብ ፈረደ፣ ወልድ ፈረደ፣ መንፈስ ቅዱስ ፈረደ። በዚህ በስነ መለኮት አንድነት ውስጥ ማለት አንድነት ከሶስትነት ብለን የተማርነውን ትምህርት እነሱ አብ አለን በሰማይ ይረዳናል ብለው አምላክነቱን ወደ አብ አተኩረው ወልድ ኢየሱስ ክርስቶስ ፍጡር ነው ብለው ስለተረዱ የሚፈርድ ኢየሱስ ክርስቶስ ነው ብቻ ብሎ ዘጋባቸው። አብ በአንድ ሰው እንኳን አይፈርድም ሲላቸው እንግዲህ የስላሴን አንድነት ሶስትነት እንዲረዱ ኢየሱስ ክርስቶስ እግዚአብሔር እንደሆነ እንዲረዱ ለዚህ ነው በመጽሐፍ ቅዱስም ሐዋርያው ቅዱስ ጳውሎስ እንደው የኢየሱስ ክርስቶስን ካተኮረ የአብና የመንፈስ ቅዱስ እይታ ያን ያህል ትኩረት አይደለም፣ ኢየሱስ ክርስቶስን ፍጡር ለማለት ትውልዱ የስላሴን የትሪኒቲን አረዳድ ከመሳት የተነሳ ስለሆነ በዚህ በኤፌሶን ምዕራፍ 2 ላይ ቁጥር 10 ጀምሮ በኢየሱስ ክርስቶስ ተፈጠርን ይላል። ይሄ ዮሐንስን ነው የሚያጠናክረው። በነገራችን ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ግልጥ ነው።
አይ ይሰማል። ዲያቆን አንተ ነው ይሰማል?
አዎ ይሰማል።
ኔትወርክ አስወጥቷችኋል መሰለኝ መምህሩ። አዎ ኔትወርክ ይመስለኛል አስወጥቷል። ተመልሰዋል። መምህር ይቀጥሉ፣ ይቀጥሉ መምህር።
እሺ ድንገት ተቋርጦ ሐሳብ ተቋርጦ ከሆነ አላወቅኩም።
ይቀጥሉ።
ሐሳብ አልተቋረጠም።
አልተቋረጠም።
ለዚህ በኢየሱስ ክርስቶስ አምላክነት ላለመረዳት ትውልዱ የሚያመጣበት ስለሆነ በዚህ በኤፌሶን 2 ላይ ሐዋርያው ያስቀመጠው መልእክት በኢየሱስ ክርስቶስ ተፈጠርን ይላል። ፈጣሪ መሆኑን በግልጽ ይናገራል። ኢዮብ እንዳለው መንፈሱን ፈጠረኝ ብሎ ያለው የስላሴን ፈጣሪነት አንድነት፣ ሶስትነት የምንለው በዛ ውስጥ ነው። መንፈሱ የእግዚአብሔር መንፈስ ፈጠረኝ ብሎ የተናገረበት ኢዮብ፣ ኢየሱስ ክርስቶስ ፈጠረኝ ብሎ የተናገረበት በኤፌሶን መልእክቱ፣ በዚህ በዮሐንስ ራእይ ምዕራፍ 14 ላይም ስሙን የአባቱን ስም የመንፈስ ቅዱስ ስም ብሎ የተናገረበት የስላሴን አንድነት ሶስትነት የሚያሳይ ነው። ለዚህ ይሄ ምስጢረ ስላሴን በስፋት አጉልቶ ለመማር የራሱ የሆነ ፕሮግራም ኖሮት እያንዳንዱን ነገር እየለቀሙ ካልተማሩ ምስጢሩ ረቂቅ ነው። በተለይ መጽሐፍ ቅዱስን በደንብ በቤተ ክርስቲያን ካልተማርከው በጣም ይረቃል፣ አስተምህሮም ይረቃል። ከሰው አእምሮ በላይ የሆነ እኛ አሁን በስጋዊ መርምረን የማንደርሰው ረቂቁን ነው። ዮሐንስም በዚህ ነው እንግዲህ በቤተ ክርስቲያናችን አስተምሮ ዮሐንስ የጀመረው የስላሴን አንድነት ምስጢረ ስላሴን ጀምሮ በስተኋላ ላይ ግን ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ነው። ከዚያ ወደ ታች ወርዶ ነው የስላሴን አንድነት ሶስትነትን የጀመረውን የስነ መለኮትን በተዋህዶ ገለጠው። ደግሞ አምላክ ሰው ሆነ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የተናገረው እና ሰው ተመራምሮ የሚደርስበት አይደለም፣ በራሱ ረቂቅ የሆነ ነውና ይህንን ካለመረዳት ደግሞ በጣም ብዙ ትውልድ ኢየሱስ ክርስቶስ ላይ ፈጣሪ፣ አማላጅ እነዚህ የሚባሉት ነገሮች የስላሴን አስተምህሮ በሚንዱ መልኩ አሁን ለምሳሌ የስላሴን አንድነት ሶስትነት እናምናለን የሚሉ ሌላ የእምነት ቤተ እምነቶች ስንመለከታቸው የስላሴን አንድነት ሶስትነት በሚንድ መልኩ ዛሬም ያማልዳል ፍጡር ነው ብለው ደግሞ በስላሴ እናምናለን የሚሉ ሰዎች አሉ። የፍጡሩን ስራ እየሰራ በስላሴ አንድነት ባሪያ ፈጽሞ በምድር ቅድም እንደተነገረው በምድር ፈጽሞ የሄደውን አሁን በሰማያት ያለውን የዘላለም አምላክ እግዚአብሔር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ኢየሱስ ክርስቶስ ፈራጅ አምላክ ነው። ከባህሪ አባቱ በአምላክነቱ በስላሴ አንድነት ውስጥ ልዩነት የለውም የሚለውን ያንን አመለካከት በሚንድ የስላሴን አስተምህሮ በሚንድ መልኩ ዛሬ ላይ ያንን Trinity ን ካለመረዳት የተነሳ በተዋህዶ ላይ የሚመጡ ጥያቄዎች ወይም መፋለሶች፣ የትምህርት መፋለሶች ከዛ አንጻር ነውና ስለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን። የጎደለውን አቅንቶ መንፈስ ቅዱስ በተሻለ ጥበብና እውቀት ለአባቶቻችን ጥበብና እውቀት የሆናቸው እግዚአብሔር ለእኛም እንዲገልጥልኝ እላለሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ።
ቃለ ሕይወትን ያሰማልን መምህራችን፣ እግዚአብሔር አምላክ ያክብርልን። ያው ከአገልግሎት ድካም ተነስቶ ከቅድሙ ከ3 ሰዓት ጀምሮ እንግዲህ አሁን ወደ 5 ሰዓት ሆኗል ሲያገለግሉ ነበር በመካከላችን። እግዚአብሔር አምላክ ያክብርልን። በእውነት ሁላችሁም ከስር ከልባችሁ መርቁ። የአገልግሎት ድካም አለ። የስብከተ ወንጌል ኃላፊም ሆነው በደብራቸው የሚያገለግሉትና እንግዲህ ያው እያስቸገርን ነው። ያው ለመማማር ለማወቅ ስለሆነ ቃለ እግዚአብሔር ስለሆነ እርስዎም ይረዳሉ። እንደ እግዚአብሔር መልካም ፍቃድ ያው ቅዳሜ ቅዳሜ በስደት ላሉ እህትና ወንድሞች ቋሚ ትምህርት ነው የሚሰጠው። በዚህ ልክ እናንተም ደግሞ እንዲሰራበት የምትፈልጉትን ርዕሰ ጉዳይ ላይ ቀድማችሁ አሳውቁን። ጥያቄዎችም ካሉ ከእስልምና ጋርም የተገናኘ ሊሆን ይችላል። ሌላም ጥያቄ ካለ ላኩ በውስጥ። እግዚአብሔር ሲፈቅድ ደግሞ ቅዳሜ ቅዳሜ እናያለን ማለት ነው። መምህራችን እግዚአብሔር አምላክ ያክብርልን፣ ቃሎትን ያሰማልን። ብዙ መልእክቶች ከውስጥ እዚሁ ከሚከታተሉ ተልኮልኛል inbox። በጣም ጥሩ ነው፣ በዚሁ ይቀጥል፣ እናመሰግናለን የሚሉ መልእክቶች ከውስጥ ደርሶናል። ዋና የዚህ ሚዲያ መመስረትና አገልግሎት መስጠት ያው የሰዎች መማርና መታነጽ የሁላችን መማርና መታነጽ ስለሆነ ትርፋችን ያ ነው። የእናንተው መማር የኛው መማር ስለሆነ በደንብ እንከታተል፣ ሌሎች እንዲማሩ አካፍሉት። እንግዲህ ያደረግነው ቆይታ 1 ሰዓት ከ50 ደቂቃ record አለ፣ እሱ ይቀመጥላችኋል፣ ደግማችሁ ማድመጥ ትችላላችሁ ማለት ነው። እሺ እንግዲህ መምህራችን አባታችን መምህር ከበደ በጸሎት ያው እንደጀመሩልን በጸሎት ይፈጽሙልንና እርስዎ እረፍት ያድርጉ። እኛ የተወሰኑ ደቂቃዎች ግምገማ እናደርግና ስለ ትምህርቱ እንፈጽማለን።
እሺ፣ እግዚአብሔር አምላክ ስለነበረን ጊዜ ሁሉ የተመሰገነ ይሁን። ቀሪ ዘመናችንን ይባርክልን። እንደ አባቶቻችን እንደቀደሙት
በእምነት ጸንተን እንድንኖር ዋኖቻችሁን ተመልከቱ፣ የእምነታቸውን ፍሬ እያያችሁ በእምነት ምሰሏቸው እንዳለ በሃይማኖት አፍርተን እምነትን ከምግባር ጋር በተግባር ኖረን የመንግስቱ ወራሽ እንድንሆን አምላካችን እግዚአብሔር ይርዳን። ቀሪ ዘመናችንን ይባርክልን። ሚዲያ እንደዚህ መልካም ነገር መጠቀም ትልቅ በረከት የሚያሰጥ ነውና እግዚአብሔር ጸጋውን ክብሩን ያድላችሁ፣ ከክፉ ይጠብቃችሁ። በውጭም ያሉትን እግዚአብሔር በእምነት ጸንተን ሌሎችንም ደግሞ በእኛ ውስጥ ያለው መንፈሳዊ ጸጋና በረከት እነሱንም ወደዚህ ወደ መዳን የሚጠራቸው ያደርግልን። እግዚአብሔር አምላክ ከክፉ ነገር ጠብቆ ቀሪ ዘመናችንን ባርኮ የመንግስቱ ወራሽ እንድንሆን አባታችን ሰላም ያለን ሰላም እንዲያሳድረን ቅዱስ ስሙን አባታችን ብለን ለምነው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ ቅዱስ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን አስተስርይልን ዘንድ ለዘላለሙ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሕረትና ይቅርታው ቸርነቱ ከሁላችን ጋር ይሁን። ይቆየን። ስብሐት።
ቃሎትን ያሰማልን። እግዚአብሔር አምላክ ያክብርልን መምህራችን። እግዚአብሔር አምላክ የቀጣይ መንፈሳዊ ሰዎች ያድርገን ያድርሰን። እግዚአብሔር አምላክ በቀጣይ እንገናኝ። ደሩ አባታችን።
እሺ እሺ።